ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? የጤና ተፊያ ሁለማን ነው። ዛሬም እንደተለመደው በተለመደው ሰዓት መጥቻለሁ ወደ እናንተ። ዛሬ ይዤላችሁ የመጣሁት አዳዲስ ነገሮች አሉበት። እነዛን አዳዲስ ነገሮች ከፍጭትና የተለያዩ ሀሳቦች አንድ ላይ ተሰብስበው ሲሟገቱ እንዲሁም እኔ በግሌ personally በጣም የማደንቃቸው ልጆች የተሰባሰቡበት ገራሚ የሆነ ክርክር አለ። እኔም ሙሉ አላዳመጥኩትም፣ አብረን እናዳምጠዋለን። በመካከል መካከል ደግሞ አስተያየቶቻችንን እስቲ እየሰጠን በጋራ እናንተም በ comment እኔም ደግሞ እንዲሁ ፊት ለፊት አስተያየቶቻችንን እየሰጠን አብረን እንቀጥላለን። እስከ መጨረሻው ቅጥቅጡን አብረን እንድናይ በአክብሮት ተጋብዛለሁ። ዳይ ወደ ቪዲዮ ወስዳችኋለሁ። አብረን ነው የምንጨርሰው። መውጣት የለም፣ መነቃነቅ የለም። ዳይ ወደ ቪዲዮ።
ሁለቱ የብልጽግና ደጋፊዎች የአቅም ውስንነት ስላለበት መጀመሪያም በግምገማ እንዲስተካከል መክረነዋል። እኔ እንግዲህ እሳቸው እያልኩ ነው።
አይ ሰምቼዋለሁ። አንተ ምንም አትዝቅም። ይኸውልህ የሀገርን አንድ ወቅት የአማራ ክልል ፕሬዚዳንት የነበረን ግለሰብ፣ አንድ ወቅት የሰላምና ደህንነት ኃላፊ የነበረን ግለሰብ፣ አንድ ወቅት የውጭ ጉዳይ ሚኒስትር የነበረን ግለሰብ ምንም አይነት የአቅም ማነው ውስንነት ነበረበት ካልክ ኢትዮጵያ የምትባለው ሕዝብ አገር እንደ ሀገር ላብራቶሪ ነበር ማለት ነው። ስለዚህ ፓርቲው የፖለቲካ ፓርቲው የኢትዮጵያን ሕዝብ የሚጠቀምበት እንደ ላብራቶሪ ነው ማለት ነው። በ6 ዓመት ውስጥ ሺዎች ሞተዋል፣ ሺዎች ተፈናቅለዋል። የሀገሪቱ ኢኮኖሚ፣ የሀገሪቱ ዲፕሎማሲ፣ የሀገሪቱ የውጭ ግንኙነት ሙሉ ለሙሉ ዜሮ ሆኗል። ኢትዮጵያ የምትባለው ሀገር ያጋጠማት የፖለቲካ ክስረትና ውድቀት አሁን ባለው መንግስታዊ መዋቅር ነው ብለህ ስንናገር ሀገሪቱ የተጠቀመባት ግለሰብና አካል ግለሰቦችን እንደ ላብራቶሪ አይጥ ይጠቀምባቸው ነበር ማለት ነው። ይሄ አያሳፍርም? እንደው መናገር ራሱ እንደ ደጋፊ ሽመልስ አብዲሳ ነገ ከስልጣን ቢወርድ፣ አዳነች አቤቤ ነገ ከስልጣን ብትወርድ፣ አብይ አህመድ ራሱን ጨምሮ ነገ ከስልጣን ይወርዳል። 6 ዓመት ሀገር ለመምራት ሞክሮ ነበር አልቻለም ብለህ ስታወራ እንደው ትንሽ ሸማ ይዛቸው ብዬ because የሀገርን ደህንነትና ሰላምና ሚኒስትር የነበረ ግለሰብ፣ የውጭ ግንኙነት የነበረ ግለሰብ፣ የሆነ ጊዜ የነበረን ግለሰብ መናገር የኢትዮጵያን ሕዝብ መናቅ ነው፣ ንቀት ነው። እኔ ስለ ኢትዮጵያ ሕዝብ ይመለከተኛል አይመለከተኝም ሌላ ጥያቄ ነው። ግን የኢትዮጵያን ሕዝብ እንደ ላብራቶሪ ሞዴል መጠቀምና በስልጣን ላይ የተቀመጡ በኃላፊነት የተቀመጡ ግለሰቦችን እንደ ሞዴል መጠቀም፣ እንደ አይጥ እንደ ላብራቶሪ መጠቀም የብልጽግና ማኒፌስቶ ከሆነ ብልጽግና የሚባለው አካል ማን እንደሆነ በግልጽ እያየን የተመለከትን። በተደጋጋሚ ሁለቱም ደጋፊዎች ባለስልጣኑ በየቦታው የአቅም ውስንነት አለባቸው ብለው ሲናገሩ ሰምተናል። እሱ ልክ ነው። አሁን ደግሞ የሀገር ትልቁ ነገር ምን መሰለህ? አሁን በሀገር ጀኔራልነት ያሉ፣ በአምባሳደርነት ያሉ፣ የውጭ ጉዳይ ሚኒስትርነት ያሉ፣ በጀነራልነት ያሉ፣ በጋዜጠኛ ሙያ ብለው፣ በዶክተርነት ሙያ ብለው በአማራ ተወላጅ የሆኑ ግለሰቦች ነገና ከነገ በኋላ ይህንን ሰበብ አድርገው ስልጣን ያስወርዷቸውና የአቅም ችግር ነበረባቸው ተብለው አማራው ከስልጣን ከኃላፊነት የሚወገድበትን ማኒፌስቶ እየተመለከትን ያየን and it's crazy። ይህን ደግሞ ሲናገሩት አያፍሩ።
Okay ሞጊልዳ።
ቅድም እንትን የህዳሴው ግድብ ድርድር ላይ ላልከው ገዱ አንዳርጋቸው የውጭ ጉዳዩን ኮሚቴውን ይመራሉ። እዛ ውስጥ ተደራዳሪዎች ባለሙያዎች አሉ እና ለዚህም ነው የተደራዳሪ ኮሚቴ ውስጥ ባለሙያዎች እኮ አሉ።
No፣ እኔ እሱን ሳይሆን ከዶናልድ ትራምፕ ጋር
በዚህ
ኢንጂነር ስለሺ በቀለ ጋር ሆነው ዋይት ሀውስ ውስጥ ወንበር ላይ ቁጭ ብለው ከግብፅ ሰዎች ጋር በፕሬዚዳንት ዶናልድ ትራምፕ ፊት ለፊት የተናገሩ ሰው ናቸው። የውጭ ጉዳይ ሚኒስትር ናቸው። በዛ ደረጃ ትልቅ ኃላፊነት የነበረባቸው ያን ሀገራዊ ኃላፊነት ይዘው የሄዱ ሰዎች ናቸው። ዛሬ እንደ አንድ ነገር ምንም የአቅም ውስንነት አለባቸው ብትሉም ይህን ህዝብ እንዴት እንደሚሰማ አላውቅም። እሺ ምንድን ነው የምትለው ሌላ?
ይኸው ነገረ እኮ ባባ ራሱ እኮ ነግሮሃል እኮ። አንዳንዴ ምን አለ መሰለህ፣ ይኸውልህ ቴዲ፣ እኔ አሁን ለምሳሌ ሻርማ የሚባል ምግብ አለ እና የመጀመሪያ ቀን somebody እስኪ ምረጥ ምናምን ነገር ብሎ ስበላው የዛሬ 10 ዓመት አካባቢ መልኩን ነው ያየሁት። ይጣፍጣል ብዬ ገመትኩኝ። የአረቦች ምግብ ነው መሰለኝ። So ስቀምሰው ግን ለእኔ ብዙም አላረካኝም። ስለዚህ ተውኩት። ይሄ ምግብ ነው ቀምሰህ ትተዋለህ። ሰው ግን አይቀመስም። ሰውን በተናገረው ልክ ባወራው ልክ ይሄ ቦታውን ይመጥናል ብለህ በእንቅስቃሴው access ኡን አግኝቷል። እሱ ፖለቲከኛ ነበረ። ያው የአማራ ክልል ፕሬዝዳንት ነበረ። ሌላም ሌላም ቦታ ሰርቷል።
So ቦታው ላይ ተደረገ። ቅድም እኔም እንደነገርኩ የፖለቲካ ሙቀት ግለት ነበረ። በዛን ወቅት ፓርቲው ይሄን ሰው ከፖለቲካው መድረክ ማግለል አይችልም እና እሱን እዛ የሚኒስትሩን ቦታ አድርጎ ከስር ግን እሱን support የሚያደርጉ የባለሙያዎች ቡድን አለ። ስለዚህ ሰውየው fit አላረገም፣ ሊሰራ አልቻለም። So ሰው ነው፣ አትቀምሰው፣ ከቦታው ዞሮ ታደርገዋለህ። ከዛ ደግሞ የተለመደው የኢትዮጵያ trend ምንድነው? በፖለቲካው ልክ ከስልጣን ስታጣ ቦታ የመፈለግ።
እንደዛ ካልክ okay። አሁን የአቅም ውስንነት በእናንተ ንግግር የአቅም ውስንነት አለባቸው ብላችሁ ለገለጻችሁ ስም እንዲህ ያለ ሀገራዊ ጉዳይ በመስጠታችሁ ምንድን ነው የኢትዮጵያ ሕዝብ ምንድን ነው የምትሉት?
ምን ምን እንለዋለን? አቅም ውስንነት አለበት ተነሳ። እሱን ቦታውን የሚመጥን ሰው ተቀምጧል። ይሄ ነው።
ገዱን ቴዲ በሁለት መልኩ እንየው።
ቴዲ፣ ጥያቄ ግን በብልጽግና የካቢኔት አቀማመጥ ውስጥ እንደው የሚመጥን ሰው በእውቀቱ፣ በ experience፣ በልምድ፣ በ capacity አሁን ባለበት ቦታ ላይ የሚመጥን የተቀመጠ ግለሰብ አለ?
Okay ቴዲ፣ ገዱን በሁለት መልኩ እንየው።
እና ጥያቄ መልስልኝ አንዴ፣ ይቅርታ።
ይህን ጥያቄ ያዙለትና እስኪ በሁለት መንገድ እንየው።
ሞግሊዳዳ ሞግሊዳዳ ሞግሊዳዳ፣ ይቅርታ።
እስኪ በምን እንየው የገዱን ጉዳይ በሁለት መንገድ?
ሞገስ ብለህ መጥራት ትችላለህ። ሞገስ ነው ስሙ።
ሞገስ ነው ስሙ። እሺ።
ወይም ከከበደ ኧረ ሞጊልዳ በለው፣ ሞጊልዳ ቲዩብ።
አንዴ እንስማ። ሰዎች እኮ የሰማችሁ። ስለዚህ እናንተ የቆማችሁበትን ፖለቲካ የሚሰማችሁን ስሜት፣ ይሄን ዜና ስትሰሙ የተሰማችሁን ነገር ንገሩ ነው። ለዛ ነው እኮ
ገዱን በሁለት መልኩ ማየቱ የተሻለ ነው። አንደኛ በየትኛውም ስርዓት ውስጥ አመራር ይመጣል። አመራር ወይ update ሆኖ develop ሆኖ ወደ ተሻለ የስልጣን ደረጃ ይደርሳል፣ አሊያም የማይመጥን ሆኖ ይነሳል። የመጀመሪያው መጥቶ በየትኛውም ስርዓት ውስጥ አመራር ይመጣል፣ ይቀጥላል፣ or ይጠፋል። ይሄ የተለመደ ያለ የሚኖር የሚቀጥል ነው። ገዱ አንዳርጋቸው ከአመራርነት ለመነሳታቸው አንደኛው factor የአቅም ውስንነት ነው። ሁለተኛው አቶ ገዱ አንዳርጋቸው በጣም በሚገርም ሁኔታ ዛሬ ስም መጥራት ይቻላል ቴዲ?
No፣ ችግር የለውም፣ ችግር የለውም። አዛኝ
አሁን ራስም ሲያወራ ነበረ። የገዱ አሁን መሰለ ገዱ social media ላይ ያለው wave ማለት ነው ቁጭ ብሎ አይቶታል። በአንዲት ነጠላ ደብዳቤ ልባቸው ውስጥ መግባት እንደሚችል አረጋግጧል። ገባ? ማድረግ ያለበት ምንድን ነው? በአቅም ውስንነት ተነሳ፣ ትምህርቱን እንኳን PhD ውን research መስራት አልቻለም፣ የከሌ ነው ይሰራለት ይሉ የነበሩ ሰዎች ናቸው የገዱ ጠበቃ ሆነው የመጡት። እኔ ጥያቄ ገዱ ከብልጽግና ጋር ለአማራ ሕዝብ በስልጣን ዘመኑ ያስገኘው ጥቅም ምንድን ነው? ይሄ ጥቅም ነበረው። ከዚህ አንጻር እናንተ የአቅም ውስንነት አለበት ብላችሁ የምታነሱት ነገር ተገቢነት የለውም ብሎ በአንድ በኩል ማሳያ ማምጣት ይቻላል።
Okay።
ይሄን ፖለቲካ ባጭሩ ቴዲዬ ልንገርህ አንዴ።
አንድ ጥያቄ ጠይቆ ነው ወደ አንተ እመጣለሁ።
እቺ ልመልስልህ። ለምን መሰለህ፣ እኛ የሴራ ፖለቲካ በደንብ የምናውቅ ሰዎች ነን። አሁን የሀሳባቸው ምንድን ነው? እነሱ በገዱ አንዳርጋቸው ላይ ጥላቻ አራምደውበት የአማራው ብሔርተኛ ወገኔ ነው ህዝቤ ነው ብሎ እንዲደግፈው የሚደረግ እንቅስቃሴ ነው። ይሄ የሴራ ፖለቲካ ይባላል። እኛ conspiracy theory በደንብ እናውቃለን። አሁን ገዱን ታጣጥለዋለህ፣ ገዱን ትሰድበዋለህ፣ ገዱ ለአማራ ህዝብ ምን አደረገ ትላለህ፣ ገዱ አቅም አልነበረበት። አንዳንዱ ስሜታዊ የሆነ የአማራ ተወላጅ okay፣ አይ ገዱ እኮ አማራ ነው እንዲማ ዝቅ ከፍ አታደርገውም ብሎ ገዱን እንዲቀበለውና የመንግስት ፕሮፓጋንዳ በአማራ ህዝብ እንዲገባ የተሰራ ፖለቲካ ነው። ይሄ conspiracy theory ይባላል። ገዱን የአቅም ውስንነት አይደለም። ይኸውልህ አስረህ ገርፈህ ጨለማ አስገብተህ እንደፈለግህ አስለፍልፏል። ድሮም አልጠቀመንም፣ አሁንም አልጠቀመንም። እውቀትም ነበረው አልነበረው ለአማራ ህዝብና ለአማራ ብሔርተኛ የበጀው የጠቀመው አንዳችም ኢንች የለም። አሁን ይሄ ምንድነው?
ለመጀመሪያ ጊዜ ከራስ ጎልድ ጋር ተስማማ ማለት ነው።
በሽሽግ ትጀምራለህ። ይኸውልህ እኛ we're not stupid። በሽሽግ ትጀምራለህ። ምን ትላለህ? ገዱ እውቀት የለውም፣ ለአማራ ክልል ምን አደረገ? ምንም አላደረገም። ማንቀበለውም ለዛ ነው። ለአማራ ክልል ስልጣን ላይ በነበረበት ዘመን ምን አደረገ? ምንም። ወልቃይትን ፈርሞ ሸጠ ለትግራይ ህዝብ። የውጭ ጉዳይ ሚኒስተር ሆኖ ምን አደረገ? በውጭ ሀገር የሚገኘውን የአማራ ተወላጅ ገንዘቡን መጥጦ ለብልጽግና አሰገደ። Of course we know that። ምን አገባኝ እኔ ስለ ገዱ አንዳርጋቸው። ሰው መተህ እዚህ ጋር አማራ ስለሆነ አንዳንዱ አማራ ገባ ቴዲ በሽቆት ተሰምቶት እንዴ እንዲማ ትናገረውም ብሎ እንዲቀበለው የሚደረግበት የሴራ ፖለቲካ በአማራው ዘንድ ተቀባይነት የለው። ገዱ አንዳርጋቸው፣ ተመስገን ጥሩነህ፣ አገኘሁ ተሻገር፣ ደመቀ ምናምን፣ የ first lady whosoever የአማራ ተወላጁ ነው። Primordialism በስነ ፍጥረታዊ አማራ የሆኑ ተወላጆች አሁን ላይ ከአብይ አህመድ መንግስት ጋር በጋራ የሚሰሩ ስልጣን ላይ የሚኖሩ ሰዎች በአማራ ብሔርተኝነት ተጠያቂ ናቸው፣ ወንጀለኞች ናቸው። There is no way በሴራ ፖለቲካ የምንቀበልባቸው አንዳችን ቦታ አይኖርም።
እናንተ ግን እንደ ፓርቲ ስታዩ፣ ቆይ ቆይ፣ እናንተ አንድ ይሄ በዚህ ደረጃ ላይ ትልቅ ስልጣን የነበረው ሰው፣ አሁን የአቶ ገዱ ብቻ ንግግር እኮ አይደለም። ከአቶ ገዱ ንግግር ጋር ተመሳሳይ ንግግር ያደረጉ የሰላም ሚኒስትር ዴኤታ የነበሩ ታዬ ደንደአ አሉ። አንጋሴ ኢብራሂምን ነገር ያለው የለማ መገርሳ ጉዳይ አለ። የአቶ ዮሐንስ ቧያለው አለ። ከትግራይ ጋር የነበረው ጦርነት አለ። ጠቅላይ ሚኒስትሩ ላይ ፓርቲያቸው ላይ የሚሰነዘሩ በጣም ሆን ተብሎ በህዝቦች መሀል ጸብ እየተፈጠረ ሆን ተብሎ እጃቸውን በደም የማጨቅየት ነገር አለ። የስልጣን ዘመናቸው የሚረዝመው በህዝቦች መካከል ጸብ እየፈጠሩ እንደገና ገላጋይ ሆኖ በመቅረብ ወይም ደግሞ አሸናፊ ሆኖ በመውጣት በሚደረግ ሂደት ነው በሚል ነው የሚገልጿቸው። አቶ ገዱ ብቻ አይደለም። እና ይሄንን ስትሰሙ እንደ አንድ ፓርቲ የብልጽግና ፓርቲ ደጋፊዎች እናንተ የምትደግፉት ፓርቲ እጅግ አደገኛ ቦታ ላይ መኖሩ ነው የሚነግራችሁ ወይስ ከምን ጊዜውም በላይ እየጠነከረ እየሄደ ነው ብላችሁ ነው የምታስቡት?
ተጨማሪ ጥያቄ፣ ተመስገን ጥሩነህ ነገ ከስልጣን ላይ ቢወርድ እና አማራ ህዝብ ይቅርታ ቢጠይቅ በስልጣን ማነስ እና በአቅመ ይሰማል?
ይሰማል፣ ይሰማል።
የአቅመ ውስንነት ስላለው ነው የምትሉት? እሱንም ጨምርልኝ። አገኘሁ ተሻገር፣ ተመስገን ጥሩነህ ነገ ከስልጣን ላይ ወርደው የአማራን ህዝብ በድያለሁ ይቅርታ ቢጠይቁ በእናንተ የፖለቲካ ማኒፌስቶ የአቅመ ውስንነት ስለነበረባቸው ከስልጣን ወርደው የምትሏቸው?
እስኪ እሱንም ትመልሳላችሁ። ይሄ ንግግራችሁ ራሱ አሁን ስልጣን ላይ ላሉ ሰዎች ራሱ የሚያስተላልፈውን መልእክት ከግምት ማስገባት አለባችሁ። ነገ ወይዘሮ ሳህለወርቅ ዘውዴ መልቀቃቸው የማይቀር ነው። ከነገ ወዲያ አፈ ጉባኤ ታገሰ ጫፎ ሊለቅ ይችላል። ብዙዎቹ ሊለቁ ይችላሉ። ስለዚህ የኢትዮጵያን ሕዝብ እያስተዳደራችሁ ያላችሁት አቅም በጎደላቸው ሰዎች ነው። ወይም ደግሞ ሲሞቅ ታጀግኗቸዋላችሁ፣ ሲበርድ ደግሞ የአቅም ውስንነት አለባቸው የሚል የተለመደ ፖለቲካዊ ስም ትለጥፉባቸዋላችሁ። ይሄ የተለመደ ነገር ነው እንጂ ፓርቲው መክሰሩን 11ኛው ሰዓት ላይ ለውድቀቱ 11ኛ ሰዓት ላይ ስለመገኘቱ ማሳያ ነው የሚሉ አሉና እስኪ ይሄን ጨማምራችሁ መልሱ።
ቴዲ፣ ጠቅላይ ሚኒስትሩ የህወሓት ጦር ሰሜን ሸዋ በደረሰ ሰዓት ጠቅላይ ሚኒስትሩ ወደ ግንባር ሲሄድ እኮ ዱባይ ሄዱ ሰዎች እኮ አሉ። የጠፉ የፈሩ ሰዎች እኮ አሉ። ትግል ከሆነ ድፍረት ይፈልጋል፣ መጀገን ይፈልጋል። ሌላው ደግሞ መርህ ያለ ሰው መሆን ይፈልጋል። ፓርቲ ስትደግፍ ወይ ለሆድ ካደርክ አሊያም ደግሞ ለጥቅማ ጥቅም ካደርክ ከመንግስት የሚሰጥ መኪናና ቤት ለሱ ብለህ የምታደርግ ከሆነ በትንሿ ነገር ትሸወዳለህ። ገዱ ብቻ እኮ አይደለም። ማነው ጀነራል ማላቸው በቅርብ ወደ ፋኖ ተቀላቀሉ። አስቀውኝ አስቀውኝ እሱም አንድ ሳምንት ሆዴ ነው የበሉኝ ሰውዬ ናቸው። ወደ ፋኖ የገቡ ሰውዬ አሉና
ጥያቄያችን ነገ ተመስገን ጥሩነህ፣ አገኘሁ ተሻገር፣ እነ ደመቀ መኮንን፣ እነ ሳህለወርቅ ከስልጣን ቢወርዱ
እሱ በሰራው ልክ መልስ ይሰጥበታል። ወቅቱ ሲደርስ በሰራው ልክ። አሁን አቶ ገዱ አንዳርጋቸው የአቅም ስነት አለባቸው።
አይ እንደዚህ አይነት ፖለቲካ
ፍርዱ ለህዝብ ነው የምትሰጡት። እዚህ ጋር የሚያደምጧችሁ ሰዎች አላዋቂ እንደሆኑ አታስቡ። እነሱ የሚወስዱትን አቋም ይወስዳሉ። ህዝብ ስህተተኛ ወይም ደግሞ ህዝብ አላዋቂ ሆኖ አያውቅም። ስለዚህ
አይ ነገ ገዱ ሲባረር ይሄን ምን አይነት መልስ ይሰጣል የሚለው እሱ ወቅቱና ጊዜው ይወስነዋል ነው። እኔ ራስ ኮልድ ለአንተ ለሰጠ መልስ ወቅቱና ጊዜው ይወስናል። በዛን ወቅት በምን ችግር አሁን ብዙ እኮ ብዙዎቹ አሁን ቅድም ያልኩ ነገር አለ። ሰሜን ሸዋ የህወሓት ጦር በደረሰ ወደ ዱባይ የጠፉ ሰዎች እኮ አሉ።
ሞገስ፣ ላለፉት 6 ዓመታት በኢትዮጵያ ፖለቲካ ታሪክ ውስጥ ፈርጥ ምንድን ነው ይሄ ለውጥ የለውጡ አምባሳደር የለውጡ ባለቤት የነበሩ ታላቁ ግዙፉ ገዱ አንዳርጋቸው በብልጽግና ፓርቲ ትልቅ ክብርና graceful የነበሩ የኢትዮጵያ የአንድነት ተምሳሌት የኢትዮጵያ የለውጥ መሪ የነበሩ ግለሰብ ዛሬ በእናንተ እይታ ከመጡበት ማህበረሰብ ጋር ይቅርታ ጠይቀው ስለተቀላቀሉ የአቅም ውስንነት አለባቸው።
አሁን በነገር ላይ አሁን አንተ ራስ ጎልድም እርግጠኛ መሆን ያለብህ የአንተ የግለሰብ ሀሳብ ሊሆን ይችላል። በሌላ በኩል ደግሞ የአማራ ብሔር ተወላጆች ነው።
የብልጽግና ፓርቲ ሀሳባቸው ይሄ ነው። ቴዲ፣ እየሰማናቸው እኮ ነው። የአቅም ውስንነት ነበረባቸው ተባለ። ነገ ደግሞ እነ ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር የሆነው ከዚህ ቀደም የደህንነት ሚኒስትር የነበረው ነገ አብይ አህመድ ልኮት በሴራና በእንቅፋትነት የአማራን ትግል ለመቀልበስ እኔም ከአማራ ሕዝብ ጎን ነኝ ብሎ ቢመጣ የእነዚህ ግለሰቦች ሀሳብ ምንድን ነው ነው? እኔ የምረዳው ገዱ አንዳርጋቸው ለአማራ ሕዝብ አስቦ ሳይሆን በአብይ አህመድ አሁንም ተልኮ የአማራን ሕዝብ ካለበት የፖለቲካ አቋም maneuver ለማድረግ የመጣ ግለሰብ ነው የምረዳው።
ጥርጣሬ እሱ ነው።
ጥርጣሬ እሱ ነው። So ነገም ይሄ ሰው
አንድ
Let's say አሁን ለምሳሌ
በወታደራዊ
እስቲ ባባ ምን ትላለህ?
ወታደር ስል
ቆይ ቁም ነገር እስቲ ተደማመጡ። ለምን መሰለህ
So ነገ ሀሳብ ላድርግልህ፣ ይቅርታ፣ I think ቤቱ አጉን ተቀይሯል መሰለኝ።
አንድ ነገር ልበል
እኔ አውቄ ነው የለቀኩላችሁ። መልቀቅ እኮ ማልወደው ለምን መሰላችሁ? የአንዱ ንግግር እስኪ ጽድት ብሎ ይሰማ። Interrupt
So ቤልጅየም ሀገር ለትምህርት የሄደ ግለሰብ በአሜሪካን ሀገር በቤተ
እሱ ላይ እንመጣበታለን። ባባ እንስማማ። ወደ አንተ እመጣለሁ። ቀጥሎ ወደ አንተ ነው። አንዱ ተናግሮ እስኪጨርስ ምን እንደሚል በደንብ እንስማው። ምክንያቱም interrupt ስታደርግ ለመቅጠፍ ይመቻል። ስለዚህ በሰላም ሰው እንዲያደምጥ በሰከነ መንገድ ደጋፊዎቹ ምን እንደሚሉ በደንብ እንስማ፣ ተቃዋሚው ደግሞ ምን እንደምትል እንስማና comment ላይ የህዝቡን አስተያየት ደግሞ እናነባለን። ባባ፣ ብልጽግና 11ኛው ሰዓት ላይ ነው ብለህ አታምንም? እንግዲህ ትልቅ ፖለቲከኛ ናቸው። እሳቸው ብቻ አይደሉም። ታየ ወይዘሮ ሳህለወርቅ ዘውዴ መንገድ ላይ ናቸው። Overall ይሄ ምን ይነግራል? እንደ ፓርቲ እስኪ ንገረን።
በነገራችን ላይ
ምናልባት ገዱ ትክክል ናቸው የምትሉ ካላችሁ፣ እኛ ድምፃችን እንዳይሰማ ካላችሁ፣ ለአንድ የአማራ ተወላጅ ካላችሁ እድል ሰጣችኋለሁ። ከሌላችሁም ችግር የለውም። ብዙም ስለማልቆይ እንትን እላለሁ። እሺ ባባ ምን ትላለህ?
ቴዲዬ፣ ገዱ ይቅርታ ህዝቡን ጠየቀ፣ ችግር የለብኝም። እኔ ይቅርታ መጠየቁ generally ህዝቡን ከሆነ፣ ህዝቡን ግን ይቅርታ ሲጠይቅ አልሰራሁም አይደለም ያለው፣ ለውጥ አልፈጠርኩም አይደለም ያለው። ኃላፊነት መቀበል አይፈልግም። ሁሉም ነገር ለጠቅላይ ሚኒስትሩ ነው assist ማድረግ የሚፈልገው ማለት ነው። አንድ ነገር በደንብ መታወቅ አለበት። ቅድም ወንድሜ ሲያነሳ ነበር፣ ከላይ እነ ተመስገን ጥሩነህን ብላ ብላ ሲያነሳ ነበር። ይሄ ስርዓት አማራ የሆኑ አመራሮችን የአቅም ውስንነት አለባቸው ብሎ ያነሳል የሚል እንድምታ ያለው መልእክት ማስተላለፍ ነው የፈለገው። አንድ ነገር ቁልጭ አድርገህ ማወቅ ያለብህ ከዚህ ስርዓት የሚባረሩ ሰዎች፣ ከዚህ ስርዓት የሚወጡ ሰዎች መውደቂያቸውን ማመቻቸት በሰውኛ አእምሮ ግድ ይላቸዋል። ለዛ ደግሞ ስርዓቱን በኃይል የሚታገሉ ሰዎች ጋር ራሳቸውን ለመሸሸግ፣ ራሳቸውን ለመደበቅ የተቻላቸውን ጥረት ሁሉ ያደርጋሉ። ከዚህ መካከል አንደኛው ነገር ምንድነው? ስርዓቱ ላይ መስራት ፈልጎ የውስጥ ለውጥ ለማምጣት ታትሮ ጥሮ ማምጣት እንዳልቻለና ማምጣት እንዳልተቻለው፣ ጠቅላይ ሚኒስትሩ እንደዚህ እንደዚህ አይነት ስነ ምግባር አላቸው፣ እንደዚህ እንደዚህ አይነት ባህሪ አላቸው ብሎ በማጉደፍ ዛሬ የአማራ ወጣት እያለቀለት ያለውን የራሳቸውን ቅሌትና ነውር፣ የአማራ ወጣት እየሞትኩለት ነው የሚለውን ዓላማውን ግን ለጦርነት የዳረጉ ሰዎች፣ ሰውዬ የራሱን አይደለም ውስንነት የሚወስደው፣ ትኩስ ድንች ነው፣ ኃላፊነት ሌላ ሰው ነው የሚሰጠው። Generally የተለመደ ነገር ነው። በኢህአዴግ ዘመን ቢሆንም በዚህን ያህል ሚዲያ ስላልተሰራፋ እንጂ ከኢህአዴግ pool ውስጥ ተባረው የሚወጡ ሰዎች የመጀመሪያው የኢህአዴግ ተቃዋሚ ሰዎች ናቸው። በውስጥ ልናስተካከል ሞክረን አላገኘንም፣ እድሉ አልተሰጠንም የሚሉ ሰዎች ናቸው። እነ ቧያሌውንም ውሰድ፣ እነ ለማንም ውሰድ፣ እነ ታዬ ደንዳንም including አሁን ሰሞነኛውንም ሰውዬ ብትወስድ የነኚህ ሰዎች መነሳት ከስልጣን ሚዲያ ላይ ጩኸት ስለፈጠሩ እንጂ ፓርቲው ዘርፈ ብዙ አመራር ያባረራል፣ ዘርፈ ብዙ አመራር ይሾማል።
እሺ፣ Team ለማ በሚባለው ስብስብ ታምናለህ? Team ለማ በሚባለው ስብስብ ታምናለህ?
ለውጡ እንዲመጣ ተጽዕኖ ከፈጠሩ ሰዎች መካከል ውስጥ አለ ሰውየው።
Okay፣ አሁን ጠቅላይ ሚኒስትሩ ወደፊት እንዲመጡ የአንበሳውን ድርሻ ተጫውተዋል አቶ ገዱ ብለህ ታምናለህ ወይስ አታምንም?
የአንድ የክልል ፕሬዚደንት ስለነበረ አንድ ድምፁን value ሰጥቷል።
ቴዲ አንበሳውን
ደግሞ no, የእሱ የአንበሳውን ድርሻ ተጫወተ የሚባለው የበላይ ሲሆን አይደል? ትልቁን ድርሻ ሲወስድ አይደል እንዴ? እንደማ ለምሳሌ ለማ የሰጡትን value እሱ ሰጥቷል።
ገባኝ። አሁን ለማና ገዱ አንዳርጋቸው ወይም ደግሞ የኦህዴድ ሰዎችና የብአዴን ሰዎች ባለቀ ሰዓት በነበረው የድምፅ አሰጣጥ ሂደት ውስጥ የአማራ ባለስልጣናቶች እንደ አማራ ባለስልጣን ገዱ አንዳርጋቸውን ጨምሮ ኦህዴዶች፣ በተወሰነ መልኩ የደኢህዴን ሰዎች፣ ገዱ በዚህ ሚና ውስጥ ነበረ ብለህ ታምናለህ? በዋነኛነት
እዚህ ሚና ውስጥማ ነበረ ሰውየው። ታዲያ ለውለታው መቀመጥ አለበት ወይ ነው?
Okay፣ ዛሬ ጠቅላይ ሚኒስትሩ ወደፊት በማምጣት ሂደት ውስጥ የነበረ ሰው ዛሬ ደግሞ ሲክድ ወይም ቀን ሲከዳቸው የአቅም ውስንነት አለባቸው ካልክ ጠቅላይ ሚኒስትሩ ስለዚህ ከዚህ ንግግር በመነሳት ጠቅላይ ሚኒስትሩም ወደ ስልጣን የመጡት የአቅም ውስንነት ባለባቸው ሰዎች ተገፍተው ነው። ስለዚህ ጠቅላይ ሚኒስትሩ ጠቅላይ ሚኒስትር ይሁን የሚል ትርጓሜ ያሰጥህ። ምክንያቱም የአቅም ውስንነት አለባቸው ካልክ ጠቅላይ ሚኒስትሩን የሚያመጡ ሰዎች የአቅም ውስንነት አለባቸው ማለት ነው። ለማን ካልክ፣ ገዱን ካልክ።
No.
እኔ አንድ ሁለት ነገር ልበል አሁን ማለት ነው።
ባባ ይጨርስ። ቆይ ተዘጋጅ አንተ እስከዚህ።
ያኔ 25 25 አባላት ያሉት የኢህአዴግ ምክር ቤት ውስጥ ነው የነበሩት። አንድ ድምጽ ነው የነበራቸው። አቶ ገዱ አንዳርጋቸው የክልሉ ፕሬዝደንት ነው የነበሩት። ገብቷል። አሁን እየተደረገ ያለው የአቅም ውስንነት አለባቸው ተብሎ የተቃዋሚ ሰዎች በአቶ ገዱ ላይ ሲያነሱ እኛ የለባቸውም ስንል ነበረ። ለመሰለ ራሳቸውን update እንዲያደርጉ political informally build እየተደረጉ ስለነበረ፣ የአቅም ውስንነታቸው የሚቀርፉበት የፖለቲካ መድረክ እየተፈጠረላቸው ስለነበረ፣ ያንን አልፈው ተሻግረው ይመጣሉ የሚል እምነት ስለነበረ፣ ስለዚህ ከጠቅላይ ሚኒስትሩ ጋርማ በአቅም ውስንነት ባለባቸው ሰዎች መጥተዋል ልትል አትችልም። ምክንያቱም ውለታም አይደለም። ይሄ ሰውዬ በረንብ ውሰድ። ይሄ ሰውዬ ለጠቅላይ ሚኒስትሩ ለመምጣት value ስለነበረው፣ በወቅቱ መንግስት የነበረ ስለነበረ፣ value ስላለው ዛሬ ይቀጥል ልትለኝ አትችልም። የአቅም ውስንነት ካለበት በአንድ ጀንበርም የአቅም ውስንነቱ ተገልጾ ሊባረርም አይችልም ሰውዬው። በአንድ ጀንበርም ሊነሳ አይችልም። So እነኚህን ነገሮች ሂደቶችን አልፎ ነው ይሄ ሰውዬ።
አቅም ውስንነት አለበት የለበትም? ፓፓ?
ለምን አታስወራኝም?
እኔ ልመለስልህ።
ለማ መገርሳ አቅም ውስንነት ነበረበት?
የአቅም ውስንነት የለበትም።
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 ታዬ ደንደአስ?
የለበትም። ታዬ ደንደአ የሚጠየቀው ከሌሎች ተቃዋሚ ማነው ከትጥቅ ታጋዮች ጋር informal contact ስለነበረው ነው። ከተሰጠው ስልጣን
አብይ አህመድ ግን ታዬ ደንደአን የከሰሰው በአቅም ውስንነት ነው። አውጣው ደብዳቤውን ላሳያችሁ።
No, ክሱ
ቆይ ጨርስ፣ አረፍተ ነገሩን ጨርስና ወደ አንተ ቆይ ጨርስ።
አንዴ ልምጣልህ። ለማ መገርሳ ያነሳው ጉዳይ አለ። አቶ ለማ መገርሳ በፓርቲው ሕግና ስርዓት ደንብ run ለማድረግ ፈቃደኛ ያልነበሩ ስለሆኑ ቀድሞ ከፓርቲው ነው የተነሱት። ከፓርቲ አባልነት ጭምር የተሰረዙት። ከስልጣን አይደለም። ከስልጣን ከመነሳቱ በፊት ከፓርቲ አባልነት የተነሳው ገረፍ ገረፍ አድርገው ላስ ላስ አድርገው ወረቀቱ። ይሄ ሰውዬ ግን አመራር ሆኖ መቀጠል ነው ያልቻሉ። Still ከሀገር እስኪወጣ የፓርቲ አባል ነበረ። ለማ የፓርቲ አባል ነበረ እንዴ? ከሀገር እስኪወጣ ድረስ አልነበረም። ታዬ ደንደአ እስኪታሰር ድረስ ምንድነው? ታዬ ደንደአ በፍተሻ የተገኙ ነገሮች አሉ ቤቱ ላይ፣ በህግ ጥላ ስር ነው ያለው፣ እየጠየቀ ነው ያለው። ይሄ ሰውዬ በእንደዚህ አይነት መልኩ ነው እንደወጣው። በአቅሙ ውስንነት ተነስቶ ትምህርት እንዲማር የተላከው ሰው ምኑን ከምኑ ነው የምታገናኘው? ይሄ ነው level። Thank you.
ለማ መገርሳም በነገር ላይ ለትምህርት ነው የተላኩት። ሰው ለትምህርት የሚወጡ ሁሉ ለአቅም ውስንነት ከሆነ ጠቅላይ ሚኒስትሩ የሚናገሩት ንግግር በነገር
ቴዲ አድምጠኝ።
ቆይ ቆይ ይሰጣሉ። ጠቅላይ ሚኒስትሩ ታስታውሱ እንደሆነ የትግራይ ጦርነት ከመጀመሩ በፊት ለማ መገርሳ የጨፌ የኦሮሚያ ምክር ቤት ስብሰባ ላይ እንዲሁም ደግሞ የኦህዴድ ሰዎች ተሰብስበው ባደረጉት ስብሰባ ላይ ይሄን ጦርነት መጀመር የለብንም ብለው ሽንጣቸውን ገትረው ከተከራከሩ ሰው አንደኛ እሳቸው ነበሩ። ሁለተኛ የብልጽግና የሚባለውን ፓርቲ ጽንሰ ሀሳብ ራሱ ከጅምሩ በአንድ ጊዜ ልናሳካው የምንችለው ነገር አይደለም፣ መረጋጋት አለብን በሚል አቋማቸው ይታወቃሉ። እና በጠቅላይ ሚኒስትሩ በሰዓቱ የተገለጹበት መንገድ ግን አንደኛ ፈሪ ናቸው፣ አጎብዳጅነት፣ እኚህ ሰዎች እንዴት እንነካቸዋለን ሲናገሩ ሰምታችሁ ከሆነ እንዴት እንነካቸዋለን የሚሉ የሚፈሩ በራስ መተማመን የሌላቸው ሰዎች አልፎም ተርፎም የአቅም ውስንነት ያለባቸው ሰዎች በሚል ነው የተገለጹት። ስለዚህ ከገዢው ፓርቲ የተለመደ ነው። በነገራችን ላይ እናንተ አሁን ፖለቲካ ነው የምትሰሩት። ከገዢው ፓርቲ በኢህአዴግ ጊዜም የሚቀነሱ ሰዎች ወይም ደግሞ የሚያፈነግጡ ሰዎች ወይ የሙስና ስም ነው የሚለጠፍባቸው ወይ የአቅም ውስንነት አለባቸው ተብለው ተገምግመው ተባረሩ የሚል ስም ነው የሚለጠፍባቸው። ያለና የነበረ ነው። አሁን እኔም ህዝብ እንዲያውቅ ነው። ህዝብ ይሄ በፓርቲዎች መካከል
ታከለ ኡማንም ጨምረው ለትምህርት ነው ሄደው ስለ በእነሱ እሳቤ አቅም ማነስ ነበረበት። ታከለ ኡማንም ጨምርበት።
እስቲ አድማጭ ተመልካች እያደመጣችሁ ነው። እያወራን ያለነው ስለ ገዱ አንዳርጋቸው ነው። ትልቅ ስልጣን ላሉ ሰው ናቸው። የውጭ ጉዳይ ሚኒስተር ነበሩ። የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት ነበሩ። ከዛም ባሻገር የጠቅላይ ሚኒስትሩ አማካሪ ሁሉ ነበሩ። የጻፉትን ደብዳቤ አስመልክቶ ይሄ አሁን ስልጣን ላይ ያለው መንግስት በተለይም ጠቅላይ ሚኒስትሩ በማንኛውም መንገድ ከስልጣን መወገድ አለበት። ይሄ ስልጣን ላይ ያለውን ፓርቲ በተለይም ጠቅላይ ሚኒስትሩን ወደ ስልጣን በማምጣቴ ተባባሪ በመሆኔ ሁሉ ይቅርታ ጠይቃለሁ፣ እጸጸታለሁ የሚል ይዘት ያለው ደብዳቤ ጽፈዋል። እና በዚህ ጉዳይ ላይ እንዴት ነው ምን አሰባችሁ እያልኩኝ ነው የጠየኳችሁ ያለሁት። ይሄ ለፓርቲው ብሎም ለሀገር ክስረት ነው ወይስ እንኳን ደስ አለን የሚያሰኝ ነገር ነው በሚል ነው እያወራሉት። እና ይሄ በፓርቲውና በፖለቲከኞች መካከል ላይ ያለ ጉዳይ ነው። ስዩሜ ምን ትላለህ እስቲ አንተ ይህን ዜና ስትሰማ ይሄ ምን ይነግርሃል?
አመሰግናለሁ ቴዲ፣ ሁላችሁንም ሰላም ብያለሁ። ከላይም ከታች ያላችሁ እንትን የመጀመሪያው አንድ ከፍተኛ ባለስልጣን ከነበረበት ስልጣን ወርዶ በተለይ ኮብልሎ ስርዓቱን በሚመለከት Negative ሆኖ በሚጽፍበት ጊዜ ለስርዓቱ ስጋት ነው እንጂ አቅም አነሰው ምን ብትል ተቀባይነት ያለው አይደለም። ምክንያቱም ብዙ ሚስጥሮች ያውቃል። አቅም ኖረው የለው አሰራሮቹን፣ የተለያዩ ውሳኔዎች ሲወሰኑ፣ እያንዳንዱ ስብሰባ ከጀርባ ሲሰሩ የነበሩ አሻጥሮች፣ የተለያዩ ነገሮችን ስለሚያውቅ የሚያስፈነድቀው አይደለም። ስርዓቱን በተለይ ፓርቲውን የሚደግፉ የመንግስት አካላቶች እንደውም ስጋት ውስጥ መግባት አለባቸው። At the end of the day የሚጨምርበት ነገር ምናምን ቢኖርም እንኳን የራሱ የሆነ negative ነገር ያመጣዋል። በእኔ በኩል አቶ ገዱ በአማራ ያው የአማራ በብሔርን ፖለቲካን በሚመለከት የአማራ ተወላጆች የአማራ ሕዝብ የሚወስነው ቢሆንም በሀገር በብሔራዊ ደረጃ ባለስልጣን ስለነበሩ የሁላችንም የሚመለከት ጉዳይ ነው እና እርሳቸው ሆነ ሌሎችም በአጠቃላይ እኔ በዛ generation ላይ ያለው በተለይ የኢህአዴግ ባለስልጣናት ከአሁን በኋላ ከፖለቲካው retire ማድረግና ለአዲሱ generation አሳልፈው መስጠት ያለባቸው ይመስለኛል። ምክንያቱም መጀመሪያ ወደ ስልጣን የመጡበት የ83 የመጀመሪያ እድል ነበራቸው። ሁለተኛው በግፍ ከኢትዮጵያ ሕዝብ ጋር የነጠቁት የ97 ምርጫ እድል ነበራቸው። ሶስተኛው የመጨረሻ ይሄኛው ለውጥ በመጣበት ጊዜ ሶስተኛ እድል ነበራቸው። ሶስቱም አባክነዋል። ከአሁን በኋላ ግን ለኢትዮጵያ ሕዝብ ለቀጣይ ትውልድ መጥቀም የሚፈልጉ ከሆነ ጥርት ያለ ጽሁፍ ከፖለቲካ ወጥተው ለራሳቸው ታሪክ የኢትዮጵያ ሕዝብም ይቅር እንዲላቸው ግልጥልጥ አድርገው ታሪክ መጻፍ ማስቀመጥ ነው ያለባቸው። ትውልድ እንዲያነበው ማድረግ አለባቸው። ገዱ ልጻፍ ካለ አሁን የጻፈው ሳይሆን መጻፍ ያለበት ሰኔ 15 አማራ ክልል ላይ ምንድን ነው የተደረገው? ማን ነው orchestrate ያደረገው? What happened? የትግራይ ጦርነት እንዴት ነው የተነሳው? መንግስት ምን ያህል ነገሮችን ያውቅ ነበረ? ከዛ what happened በመንግስት በኩል አማራ ክልል ትጥቅ ለማስፈታት ብለው ህገ መንግስቱን የአስቸኳይ ጊዜ አዋጅን ባልተከተለ ሁኔታ ዘለው ገብተው ይሄ ከአንድ ዓመት ያለፈ ጦርነት እንዲገቡ ከጀርባው የነበረው እንቅስቃሴ ምንድን ነው? ፖለቲካው ለመምራት ተቀባይነት ለማግኘት ሳይሆን ለራሱ ነፃ ለማውጣትና የመሳሰሉ ጉዳዮችን ቢጽፍ I think ለትውልድም ለሀገርም የሚጠቅም ነገር ይሰራል ብዬ አምናለሁ።
ቆይ እዛ ጋር Okay፣ ሌላኛው አሁን እየተለመደ የመጣ ነገር አለ።
ነገር ግን 83
አሁን ይሄ ጠንቋዩም ነጋዴውም ሌባውም በሆነ አካባቢ በሆነ አጋጣሚ የአቅም ውስንነት አለበት ስትለው ሄዶ group ውስጥ የመደበቅ ባህሪያቶች አሉ። ገዱ አንዳርጋቸውስ እንደዚህ አይነት ምልክቶች ወይም ደግሞ ይህን system ለመጠቀም የወሰኑ ናቸው የሚሉ ወገኖች አሉ። አንተ ምን ትላለህ? ከስልጣን ወይም ደግሞ ከብልጽግና ሰዎች ጋር ሲጣሉ
Well እንግዲህ የሀገርን ስልጣን የተሸከመ የውጭ ጉዳይ ሚኒስትር ኃላፊ፣ የደህንነት ኃላፊ እና በተለያዩ ስልጣኖች የሰራ፣ መጨረሻ እኮ የአማራ በዘሩ ውስጥ ያው መጀመሪያም ወደ ስልጣን የመጣበትም በዘር ነው ማወቅ ያለብን። አሁን እሱን ልመጣበት ነበር፣ ግን መጨረሻ ኢትዮጵያውን ጥሎ የገባበትም ለመወሸቅ ነው፣ ለመደበቅ ነው። ይሄ እሱ ብቻ ሳይሆን ቀጣይ ሌሎችም እኮ የሚያደርጉት ነው። ጠቅላይ ሚኒስትሩ የኢትዮጵያ ጠቅላይ ሚኒስትር ነኝ ይላሉ። Anytime against እርሳቸው በምትቆምበት ጊዜ እርሳቸውም ደጋፊዎቻቸውን ኦሮሞነታቸው መዘው የሚመጡበት ነው። ይሄ የኢትዮጵያ ሕዝብ ለራሱም ሲል ለሀገሩም ለቀጣይ ትውልድም ሲል ማንም ጮኸ ማንም ምንም አለ መጋፈጥ ያለበት እውነት ነው። ማንም መሰንጠቅ ይችላል። ነገር ግን በኢትዮጵያ የብሔራዊ ስልጣን እስከያዘ ድረስ የኢትዮጵያ ሀብትና ንብረት እንደፈለገ እያዘዘበት ያለው የየትኛውም የፌዴራል ስልጣን ላይ ያለ ሰው ከየትኛውም ሃይማኖት አንዴ መደበቂያ አንዴ ብሔሩ መደበቂያ ስለሚያደርግ ያንን መጋፈጥ መቻል አለበት። አሁን ግን እኔ ሲነሳ ያየሁት የአቅም ማነስ ጉዳይ በሚመለከት ራሳቸው ወደ ስልጣን በመጡበት ጊዜ ይሄ አዲሱ የመጨረሻው አዲሱ ፓርቲ መስርተው ከወጡ በኋላ አሸባሪዎች ነበርን፣ ተላላኪዎች ነበርን ሲሉ ነበረ። That means የታዘዙትን አጎብድደው ሲሰሩ ነበረ። That the first one። Second one የሁላችን የምናውቀው ነው። ሁለተኛው ነገር ደግሞ ማናቸውም አሁንም ስልጣን ላይ ያሉ ጠቅላይ ሚኒስትሩ ጨምሮ ከላይ እስከታች ያለው ሚኒስቴሩም ሁሉም ወደ ስልጣን የመጣው በዘሩ ምክንያት ነው እንጂ በእውቀቱ ተወዳድሮ ከሌላው ጋር ከራሱም ብሔር ተወላጆች እንኳን በእኩልነት ተወዳድሮ የመጡ አይደለም። የአቅም ጉዳይ ካነሳን ገዱ አንዳርጋቸው ብቻ ሳይሆንም ሌሎቹም አቅም ኖሯቸው ተወዳድረው የመጡ ሰዎች አይደሉም። ከወጡ በኋላ ግን የሚደረገው ነገር ብዙም ተቀባይነት አለው ብዬ አላምንም። እኔ አቅም አለው የለውም ከሚል አንጻር አይደለም። Okay።
Okay፣ መጨረሻ ላይ ማጠቃለያ አስቀምጠን በይደር እናስቀምጠዋለን። ሰበር ዜና ስለሆነ ነው እኔም ተንሸራትቼ በብራዚል መለያ የገባሁት። በእርግጥ ዜናው ሲብላላ ሲንከባለል የቆየ ነው። አንዳንድ ጊዜ ከሳቸው ከሰውየው ንግግር ካልሰማው እንዲማ እንዴት ሊገልጹ ይችላሉ እስክትል ድረስ ብዙ ነገር እኔ በግሌ ብዙ ነገር ስሰማ ነበር። ግን ስሰማ ሲድበሰበስ የነበረው ስሰማው የነበረውን ነገር ነው በይፋ ያወጡት። አሁንም ውስጥ ውስጡን የምንሰማው በነገራችን ላይ በጣም የብልጽግና ፓርቲ ውስጥ ያሉ ከፍተኛ ባለስልጣናቶች ውስጥ ውስጡን ብዙ የሚነገሩ ነገሮች አሉ። አሁን በይፋ እስኪወጣ ድረስ ዝም ትላለህ እንጂ ደስተኛ ያለመሆን ነገር፣ ቀንና ጊዜ የመጠበቅ ነገር እንዲህ እንዲህ ያሉ ነገሮች አሉና ሽልም ከሆነ ይጠፋል፣ እርግዝናም ከሆነ ይወለዳል ነው የሚባለው። ደስተኛም ካልሆኑ እንግዲህ ጊዜና ቀን ጠብቀው ወይ ያፈነግጣሉ ወይ እንደ አቶ ገዱ ሲገለጡ እንሰማለን ነገ ከነገ ወዲያ። በዋነኛነት ግን ፓርቲውን መጨረሻ ላይ በቃ 11ኛው ሰዓት ላይ መቃረቡን መውደቁን የሚያሳይ ነው። በዛ ላይ ከዛ ባሻገርም ተግባራዊ ለማድረግ ወደ ስራ የገባው የ monetary policy አለ። እሱ ሲደመር ይህን ማስተካከል ካልቻለ ብዙ ብዙ ነገሮች የተደራረቡ የብልጽግና ፓርቲ ወደ መክሰሙ ወደ መጥፋቱ በቃ ደርሶ እጁን በእጁ እንደመቁረጥ ነው፣ ራሱን በራሱ እንደማጥፋት ነው የሚሉ አሉና በዛ ጉዳይ ላይ እናንተ ያለውን ነገር ተናግራችሁ በይደር እናቆያለን ማለት ነው። ራስ ጎልድ ምን ትላለህ ከቤቱ ለተነሳው ነገር?
በጣም አመሰግናለሁ። I think የስዩም ሀሳብ ወደ መጨረሻ አካባቢ የተነሳው ሀሳብ መልካም ነው። ከዛ ቀደም ሲያወራ የነበረው ወንድማችን I think ዛሬ ቤቱ ስለሚፈቅድ ፓፓ ሲናገር ስርዓት ይላል እና የትኛው ስርዓት እንደሆነ አልገባኝም። ገዳይ፣ ዘር አጥፊ፣ አሳዳጅ፣ አፈናቃይ፣ አዋራጅ፣ ድሃን የሚያስለቅስ፣ አገር አዋራጅ፣ በኢኮኖሚ አዋረደን፣ ጸረ ሃይማኖት፣ ሰነፈ ኢኮኖሚስት፣ ሚሊዮኖችን የጨፈጨፈ የገደለ የአንድ የብሔር monopoly ያለውን ስርዓት ነው ስርዓት ለምንጠራው ከሆነ ሊገባኝ አልቻለም። የህዝቦች እኩልነት የሌለበት፣ የኢኮኖሚ ሰነፍስት የተጠራቀመበት፣ የሀገርን ኢኮኖሚ ያዋረደ፣ ዘር አጥፊ፣ በተለይ እንደ አማራ ብሔርተኛ መንግስታዊ መዋቅር በሆነ የአማራን ህዝብ እያጣፋ ያለው የሚገኘውን ስርዓትን ደግፎ የቆመ አንድ አስገዳይ ያለ ብሎ ማነው አካል አለ ብሎ መቀበል ኃጢአት ነው። ለእኔ ልክ ነው ብዬ አላምንም። ከዛ በመቀጠል ለውጥ እንዲያመጣ ትልቁን ድርሻ የወሰደው ብሎ ቅድም ሲናገር ቴሌማን ተማቋርጠው ነበር እና ለውጥ እንዲያመጣ ትልቅ ድርሻ የወሰደን ግለሰብ ዛሬ መተህ አቅመ ውስንነት ነበረበት ብሎ መናገር ልክ ነው ብዬ አላምንም። አሁን ያለው ስርዓት ኢትዮጵያ የምትባለው ሀገር የምትመራበት የፖለቲካ ስርዓት ገዳይ ነው፣ ዘር አጥፊ ነው፣ አሳዳጅ ነው፣ አፈናቃይ ነው፣ ለድሃ የማያስብ ሰነፈ ኢኮኖሚስት፣ ጸረ ሃይማኖት፣ ጸረ ባህል፣ ምንም አይነት የሀገር ሉዓላዊነት የሌለበት የፖለቲካ elite ያለበት አካባቢ ነው እና እዛ አካባቢ የሚነሱ ግለሰቦችና ዓላማዎችን ሰዎች ሲነሱና
አንዳንዱ ዙር maximum ሁለት ሁለት ዙር ሰጣችሁና እሰናበታለሁ። ደጋግሞ ስለጠየቁኝ ያስገቧቸው ቤተኛ አንደኛ ስለሆነ
መንግስትን ሲተቹ የሚዋረዱ፣ መንግስትን ሲተቹ አቅመ ውስንነት የነበረባቸው ግለሰቦች አሉ ከተባለ መልካም ነው። እኔ መናገር የምፈልገው ነገር አሁንም የአማራ ልጆች እዚህ ጋር ያላቸው የአማራ ብሔርተኛ የአማራ ልጆች የብልጽግና ቃል አቀባዮች፣ የብልጽግና የህዳር አህያዎች፣ የብልጽግና የሚዲያ ዝንቦች ዛሬም ገዱ አንዳርጋቸው በእኛ ዘንድ ተቀባይነት እንዲያገኝ አንዳንዱ በስነ ፍጥረታዊነት አማርነትን ያገኘው ግለሰብ ገዱ ሲነካብኝ አልወድም አማራ ስለሆነ ብሎ እንዲደግፈው የሚሰራ የፖለቲካ ሴራ ነው። ይሄ ሴራን ደግሞ እኛ አንቀበለውም። ገዱን አይደለም አቅመ ውስንነት ነበረበት መግደል፣ መስቀል፣ እንደ ኢየሱስ ክርስቶስ upside down መስቀል መብታችሁ ነው። ምንም ችግር የለብንም። We got no problem with that። ከዛ በመቀጠል ግን ትልቁ መልእክት የሚሆነው አሁንም በስልጣን ላይ የምትገኙ የአማራ ልጆች በሚኒስተር ደረጃ ያላችሁ፣ በአምባሳደርነት ደረጃ ያላችሁ፣ በዳይሬክተርነት ደረጃ ያላችሁ፣ በጦር ጄኔራልነት ያላችሁ የአማራ ተወላጆች ነገና ከነገ በኋላ አሁን ያለው የአብይ አህመድ መንግስት መፈንቅለ መንግስት ሊያደርጉብኝ ነበረ በማለት እንደሚገላችሁ እርግጠኛ ሆኜ መናገር እችላለሁ። በጊዜ ከዚህ ገዳይ፣ አፈናቃይ፣ ጸረ ሃይማኖት፣ ጸረ ባህል፣ ሰነፈ ኢኮኖሚስት ከሆነው መንግስት ጋር ተላቀቁና በተቻለ መጠን የህዝባችሁ tactical አጋር ለመሆን ሞክሩ። እንዲህ ስል ምን ማለት ነው? አሁን በእርግጠኛ ሆኜ መናገር የምችለው ከኔ በኋላ የሚያወራው ግለሰብ ገዱ ሳትቀበል ሌላኛውን እየጠራ ነው ሊለኝ ይችላል። No፣ በአማራ ብሔርተኝነት ጉዳይ የአማራን ፖለቲካና ኢኮኖሚ ማህበረሰባዊ ጥያቄ ሊወስን የሚችለው መሬት ላይ የሚገኘው የአማራ ፋኖና ብቻና ብቻ ነው። ስልጣን ላይ የሚገኙ መረጃ ያላቸው፣ ማስረጃ ያላቸው፣ እውቀትና ክህሎት ያላቸው የአማራ ፋኖ tactical ሊያግዙ ይችላሉ። ለህሊናቸው፣ ለልባቸው፣ ለመንፈሳቸው እርካታ ያገኙ ዘንድ ነው።
Okay፣ እስኪ እዛ ጋር አንድ ብርቱ ጥያቄ ልጠይቅህ እና ትመልሳለህ። ሳሩም ቅጠሉም ሊመሰክር የሚችል ትልቅ አጀንዳ ይዛቸው አሁን ገዱ አንዳርጋቸውን በደብዳቤያቸው ይህንኑ ጠቅሰዋል። ዋነኛነት መሬት ላይ ያሉትን የታጠቁ የፋኖ ኃይሎችን ዲያስፖራዎቹ ትበጠብጣላችሁ። አንደኛ ብስለት ማጣት ነው። ሁለተኛ እውቀት ማጣት ነው። ሶስተኛ ደግሞ አጀንዳ ይዘው የገቡ ሰዎች ሊሆኑ ይችላሉ በሚል ይሄ መስተካከል እንዳለበት ምክር ሀሳብ ሰጥቷል። በዚህ ደረጃ ትልቅ ምስል ካለባችሁ አሁን ባደረጋችሁት ትግል፣ አሁን በያዛችሁበት መንገድ ወደፊት እንመጣለን ብላችሁ ታስባላችሁ?
ቅድም ያልኩህ እኮ ይሄንን ነው ቴዲዬ። ከ6 ዓመት በፊት፣ ከ5 ዓመት እኔ እንኳን ከነበርኩበት department ወደዚህ ስመጣ ገዱ አንዳርጋቸው አብይ አህመድ ገና የነበረ ውጭ ሀገር ዲያስፖራ ረባሽ ነው ምናምን። ይኸውልህ፣ በተናገረው ንግግር፣ በጻፈው ጽሁፍ ውስጥ የአማራ ብሔርተኝነትን አንድ ኢንች የሚያግዝ ነገር አልተናገረም። No surprise at all። ለዜና ለዚህ እኮ ነው የአማራ ልጆች ዜና ያላደረግነው፣ ለዚህ ነው። በውጭ ሀገር በለው ምን በለው ምን በለው የነበረብንን ችግር፣ ያለብንን ችግር፣ አለመግባባት ምናምን ምናምን no surprise at all ለአማራ ብሔርተኛ። የአማራን ችግር ሊፈታ የሚገባው መሬት ላይ የሚገኘው የአማራ ፋኖ ነው። የአማራ ችግር ባለቤቱ መሬት ላይ የሚገኘው ፋኖ ነው። በውጭ ሀገር የሚገኘው ዲያስፖራ ችግር አለበት፣ ሰርጎ ገብ አለብን፣ የኢኮኖሚ ችግር አለብን፣ የሚዲያ ክብር ችግር፣ ይሄን እናውቀዋለን። ገዱ አንዳርጋቸው የተናገረው የጻፈው ምንም ለአማራ ሕዝብ የሚበጅ የሚጠቅም የተለየ ነገር የለም። በቃ የለም።
ይህን ያህል ባለስልጣን አሁን የአማራ ህዝብ እያደረገ ላለው ትግል at least advocacy ሊሰሩ ይችላሉ። የውጭ መንግስታት አይናቸውን ወደ አማራ አሁን ይሄ ነገ ከነገ ወዲያ ዓለም አቀፍ ሚዲያዎች የሚያራግቡት ጉዳይ ነው።
አልተራገበም። ለመሰል አልተራገበም።
ብለን የምታስበው ዓለም በራሱ ዛቢያ ላይ busy ስለሆነ ነው እንጂ አሁን ይሄን እነ CNN ቢያገኙት፣ እነ አልጀዚራ ቢያገኙት፣ እነ ቢቢሲ ቢያገኙት ትልቅ ዜና ነው።
ለመሰል አልተራገበም።
በነገር
በአማራ ችግር፣ በአማራ ብሔርተኝነት ውስጥ አረ ነው ትዊተር ላይ ካለ አላውቅም። እኛ ትዊተር ላይ ስንሰራና ስንጽፍ እኔ ዛሬ አንድ ነገር ብጽፍ 10 ሺህ 12 ሺህ ምናምን ያነበው ይችላል። ገብቶሃል የማወራው? ከዚህ ቀደም የነበረውን ችግርና መከራ ስናወጣው ሚዲያዎች ያነቡታል፣ ያዩታል። የገዱን መምጣትና መምጣት ግን ለእኛ ደንታ የለውም እያልኩ ነው። ከዚህ ቀደም የነበረውን ችግርና መከራ እኛ ስንጽፍና ለውጭ ሚዲያ ስናስተዋውቅ contact እኮ የሚያደርጉ የውጭ ሚዲያዎች አሉ። የራስን ለማካበር ምናምን ምናምን አይደለም። ገዱ አንዳርጋቸው እንዲያውም የአማራ ብሔርተኛ በሌላ ሳንቲሙን ቀይሮት የሚገነዘበው አብይ አህመድ የአማራን ብሔርተኝና ትግል ደም የፈሰሰበትን፣ አጥንት የተከሰከሰበትን፣ ስንት ጀግና የሞተበትን ትግል ቀልብሶ ለ Ethiopianist mentality ያላቸው ግለሰቦች ስልጣን ለማራመድ የሚደረግበት የፖለቲካ ሴራ እንጂ ለአማራ ሕዝብ ያሰበ፣ የተረዳ፣ የተገነዘበ ፖለቲካ አይደለም።
በግል እንደዛ ነው የምታስበው?
አብዛኛው የአማራ ብሔርተኛ።
አብዛኛው፣ okay። ምክንያቱም እዚህ የማውቃቸው የአማራ ልጆች አንዳንዱ ይብዛም ይነስም ልንጠቀምበት እንችላለን የሚል comment የሚሰጥ አለ። አንዳንዱ ደግሞ ያንተን ሀሳብ የሚደግፍ አለ።
ምንም ጥቅም የለውም። ምንም ጥቅም የለውም።
Okay፣ እንደዚህ ልሂድና ከዚህ በኋላ ራስ ጎልድ አንድ የመጨረሻ እድል ታገኛለህ። ለሁላችን እንሰናበታለን።
አመሰግናለሁ።
ሞጊልዳ፣ ፓርቲ በአስተማማኝ ቁመና ላይ ነው ማለት ይቻላል ወይስ 11ኛው ሰዓት ላይ ነው ማለት ነው የሚቻለው አሁን ባለበት ሁኔታ? እስቲ ፓርቲውን ብልጽግና ፓርቲ ይሰማል ድምፄ? አይሰማውም። ባባ አለ። እስቲ አዲስ ለገቡት ልስጥ። አፍሪካ ዩናይትድ።
Thank you ቴድ። አሁን የሚወራው ይሄን ስማ ውስጥ
የእኩልነት መብትን ያጎናጸፈው ህገ መንግስት የአማራን ህዝብ እንደጎዳ አድርገው የሚመለከቱ ወገኖች አሉ። ይህ ትክክል አይደለም ብለን እናምናለን። ትክክል አይደለም ብለን ነው በጽናት ነው የምናምነው እኛ።
እዛው ያለው
ይሄ ማለት የገዱ አቅም የለውም የሚባለው ህገ መንግስቱ የአማራን ህዝብ መሰረታዊ መብት ያስከበረ ነው፣ የህዝቦችን እኩልነት ያረጋገጠ ነው ብሎ ሲሰብክ የኖረ ነው። ስለዚህ ራሱን ነው የሚክደው ማለት ነው። አሁን ፋኖ ተቀላቅያለሁ። አቅም መሰረታዊ የአቅም ውስንነት ማለት አዳጊ አስተሳሰብ ነው አንድ ሰው ሊኖረው የሚገባው እንጂ ወደኋላ ትናንት የጸገዴና ጠገዴን ችግር መሰረታዊ በሆነ መልክ ፈታን ብሎ ሲያወራ የነበረ አሁን ደግሞ ችግር አለ ብሎ ፈርሞ ማለት ነው ከአባይ ወልዱ ጋር። ስለዚህ የዚህ አይነት ሰዎች አንደኛ ሰርጎ ገቦች ናቸው።
ትክክል።
ቦታውን ያ ትክክል።
ፈርሟል። ትክክል ነው።
እና እንደዚህ አይነት ሰዎች አቅም ስለሌላቸው ነው ወዲያ ወዲህ የሚዋዥቁት ማለት ነው። አቅም የላቸው። ይሄ ግልጽ መሆን አለበት።
ጥያቄ አሁን የተናገርከው ንግግር እኮ ትክክል ነው። አቅም የሌላቸውን ሰዎች ታዲያ የሰበሰበው ፓርቲው ራሱ ብልጽግና በምን አቅሙ ነው ሀገር እያስተዳደረ ያለው? አሁን ሲወጡ ብቻ ናቸው።
ወደ እሱ ልመጣልህ ነው። ወደ እሱ ልመጣልህ ነው። እኛን ኢትዮጵያን እያስቸገረ ያለው ወያኔ ቀጥቅጦ እየሰራው ተውሳክ ነው። ለምሳሌ አሁን ፋኖን እንመራለን የሚሉት ሀብታሙ አያሌውን ውሰደው፣ ዘመነ ካሴን ውሰደው። የወጣት ሊግ ነበር እኮ ታውቃለህ አይደል? ያ ስለዚህ እነዚህ ተውሳኮች ለአማራ ሕዝብ የማይሆኑም በአማራ ሕዝብ ደም የሚነግዱ ናቸው። ጥቅም አለ ከተባሉ ትናንት የተናገሩትን ዛሬ ይክዳሉ። ስለዚህ ይሄን ህዝቡ ነው መታገል ያለበት።
እሺ፣ ተመሳሳይ ጥያቄ ልጠይቅ ነው። ወይ አሁን የአቶ ገዱ እንዳለን ተውና ብልጽግና ፓርቲ በተለይም ጠቅላይ ሚኒስትሩን አስመልክቶ ቅሬታ የሚያቀርቡ ትላልቅ ስም ያላቸው ወይም high profile የሆኑ ባለስልጣናቶች ብዙ ናቸው። ታዬ ደንደአ የሰላም ሚኒስትር ዴኤታ የነበረ ሰው ነው። እዛው መሀል አዲስ አበባ ላይ ተቀምጦ ጠቅላይ ሚኒስትሩ ደም ጠጪ ነው ያላቸው። የማታ የማታ ፍርድ ቤቱ ነፃ አድርጓቸዋል። ይሄ አያስከስስም በሚል ማለት ነው። በአንዱ ብቻ ነው የተከሰሱት። የለማ መገርሳ ቅሬታ አለ። ለቪኦኤ የሰጡትን interview ከሰማችሁ ብዙ ይነግራቸዋል። ሳህለወርቅ ዘውዴ በተለያዩ መድረኮች በአሽሙርም በቀጥታም ንግግር የሚገልጹት አለና ገዱ ብቻ አይደሉም ወይ ገዱ የአማራ ብሔር ተወላጅ ብቻ የሆኑ ባለስልጣናቶች ብቻ አይደሉም። ከኦሮሚያ ባለስልጣናቶች
ወይዘሮ ሳህለወርቅ።
ያ ወይዘሮ ሳህለወርቅ ዘውዴ ምንድን ነው ያልኩት እኔ?
ምን መሰለህ ቴዲ፣ ጉዳዩ
አሁን እነዚህ ሁሉ ጠቅላይ ሚኒስተሩ ላይ ወይ ጠቅላይ ሚኒስተሩ ላይ ቅሬታ እያሰሙ ነው። አሁን የአንድ ወገን እንኳን ቢሆን okay የሆኑ ሰዎች ናቸው ትላለህ። ጠቅላይ ሚኒስተሩ ከወጡበት ማህበረሰብ እንኳን የወጡ ባለስልጣናቶችም እኮ ለጠቅላይ ሚኒስትሩ የሚሰጡትን ንግግር አራሩላቸውም እና ይሄን እንዴት ይነግራል አንተ?
ምን መሰለህ፣ በወያኔ ስሪት ተቸክለው የቀሩ ናቸው። ራሳቸው ነው የመረጡት እኮ አብይን አሁን የሚያወሩት ሰዎች ማለት። አየህ እኮ የብልጽግና ስራ አስፈጻሚ ወይም ማዕከላዊ ኮሚቴ ነው። ገዱ አንዳርጋቸው ገዱ ስራ አስፈጻሚ ነው። ራሱ ነው የመረጠው እኮ አሁን ማለት ነው። እንዲህ አይነት ቅጥፈትና የሴራ ፖለቲካ አይሰራም ነው። አብይ የኢትዮጵያን ፖለቲካ ሙሉ በሙሉ 360 ዲግሪ አሽከርክሮ ነው ወደ ከፍታ የወሰደው ማለት ነው። ከዚህ ጋር መራመድ አልቻሉም። ያልቻሉበት ምክንያት ስለ ብሔሩ ተወሽቆ ስለ አገር አያስብም። አገርና ብሔር እኛ እንደ ኢትዮጵያ፣ ኢትዮጵያ ሲባልም የሆነ ራሳቸው የሆነ character ሰጥተውታል። ከዚህም በፊት የነበሩት ኢትዮጵያ ህብረ ብሔራዊ ኢትዮጵያ 80 ብሔሮችን ማንነት ብዝሃነት የምታስተናግድ አገር ነው ብልጽግና ማለት ነው። ብልጽግና በአባል ነው፣ በግለሰብ ነው አባል የምትሆንበት። ስለዚህ በብሔር ተሸክለው የቀሩት የወያኔ ቅጥቅጦች ፈጽሞ ከዚህ ሊላቀቁ አይቻሉም። ቁሞ ቀሮች ናቸው። ብልጽግና ደግሞ እየጠራ ነው የሚሄደው። አንተ አሁን እንደምትለው ሳይሆን ለኢትዮጵያ ቀርቶ ለአፍሪካ የሚሆን ፓርቲ ነው ብልጽግና ማለት ነው። 18 15 ሚሊዮን አባላት ያሉት ትልቅ ፓርቲ ነው። ማንም ሊወዳደረው አይችልም።
እዛ ጋር እሺ፣ እንደዛ ካልክ ጠቅላይ ሚኒስትሩ ራሳቸው በተለያዩ መድረኮች የተጠቁ ሲመስላቸው የወጡበት ማህበረሰብ ጋር የመግባት የመሸጎጥ ነገር አይታይባቸውም? በንግግሮቻቸው አንድ ሁለት ሶስት መጥቀስ ይችላሉ አስፈላጊ ከሆነ። እንዲህ ያለ ነገር ሲፈልጉ የሚጠቀሙበት ጊዜ የለም።
ጠቅላይ ሚኒስትሩ ይሄን አይጠቀሙ፣ የእይታ ችግር ነው እንጂ ጠቅላይ ሚኒስትሩ ለምሳሌ አንተ ከሆነ ብሔር ከመጣ ሌላው ብሔር ዝም ብሎ አያይህም። ለምሳሌ ፋኖ ሁነ እኔ መንግስት አነሳለሁ ካልክ ኦሮሞው ዝም አይልህም። ስለዚህ ችግር ነው የምትፈጥሩት። ወይም ከወላይታ ተነስተ ሲዳማን አጠቃለሁ ካልክ ሌላው ሰም ብሎ አያይህም ነው የሚል principle ነው። እኛ ወንድማማቾች ነን፣ መጠቃቃት የለብንም። ዛሬ ስልጣን ይዛለሁ ብለህ ልትነሳ ትችላለህ፣ ሌላው ዝም ብሎ አያይህም የሚል ነው እንጂ inclusive የሆነ የጋራ የሆነ ነው እንጂ የ interpretation ችግር ነው እሱ እንጂ ጠቅላይ ሚኒስትሩ የሁሉም መጀመሪያ ወደ ስልጣን እንደመጣ እኮ አይተሃል። ሁሉም ክልል ዙሮ ሁሉንም ቋንቋ እየተናገረ ነው communicate ያደረገው። ስለዚህ ከዚህ ጋር የፖለቲካ dynamics ኡ ሙሉ በሙሉ ማለት ነው የቀየረው ብልጽግና ማለት ነው። ከዚህ አንጻር ብልጽግና by the way የአዲሱ ትውልድ ፓርቲ ነው። የአዲሱ ትውልድ ፓርቲ ነው። እነዚህ አሁን ኢሰፓ መግለጫ እያወጣ ነው፣ ወቅታዊ የፖሊሲ ማሻሻያው ማለት ነው። የሚያወጡት ሶሻሊዝም ላይ ተጨንቅረው ስለቀሩ open up economy አይገባቸውም። የሚገርምህ ማለት ነው። ስለዚህ ብልጽግና የአዲሱ ትውልድ ፓርቲ አማራ ለኦሮሞ ወጣት አንድ ላይ ወደ ሀገር የሚገነቡ፣ ትላልቅ company የሚያመርቱ፣ ኢትዮጵያን አበልጽገው አፍሪካን የሚያበለጽጉ ዜጎችን ነው የምንፈጥረው ነው ብልጽግና። ስለዚህ ይሄን ጋር መራመድ ያቃተው ሁሉ እየተራገፈ ይሄዳል ማለት ነው። በቀጣይ 5 ሚሊዮን ነው እኮ። ለምሳሌ አማራ ተገፋ ምናምን፣ ምክትል ጠቅላይ ሚኒስትሩ አማራ ነው። ብዙ ሚኒስትሮች ማለት ነው ትንታግ የሆኑ፣ ለህዝብ ትክክለኛ የሚሰሩ፣ ትምህርት ቤት እነሱ ያፈረሱትን የሚገነቡ፣ ወደ ትምህርት ተማሪዎች እንዲገቡ ህይወታቸውን የሚሰጡ አመራሮች ነው ያሉን። እኛ 5 ሚሊዮን አማራ ከብልጽግና ጋር ነው ተሰልፎ ያለው።
የኢትዮጵያ ህዝብ አሁን ብልጽግና ከኢትዮጵያም አልፎ የአፍሪካን ህዝብ ችግር ይፈታል፣ አፍሪካን ያበለጽጋል ስትል መጀመሪያ መበልጸግ ከቤት መጀመር አለበት። አሁን የኢትዮጵያ ነባራዊ ሁኔታ፣ የህዝቡ ነባራዊ ሁኔታ ነገ ከነገ ወዲያ ተስፋ ሰጪ መንገድ ላይ መኖሩን የሚያሳይ ነው ወይስ ተስፋ ጨላሚ መንገድ ላይ መኖሩን የሚያሳይ ነው? የኑሮ ውድነቱን ማንሳት ትችላለህ። የተራቡ ሰዎችን ማንሳት ትችላለህ። አሁን ያለበትን መንገድ ከአሁን ካለበት ተነሳና ተስፋ ሰጪ ናቸው የምትላቸው ምን ምልክቶች አሉ?
በጣም ተስፋ ሰጪ ሁኔታ ላይ ነው ያሉ። ታላላቅ ግድቦች እየተገነቡ ነው ያሉት። ለሀገሪቷን ኢኮኖሚ መሰረታዊ በሆነ አራት ጊዜ በአመት ውስጥ ማምረት የምንችልበትን መሰረቶች እየጣልን ነው ያለ ነው። ስለዚህ ከዚህ ጋር ደግሞ የኢትዮጵያ ችግር የሆኑ የመሰሪ ምናምን ፖለቲከኞች እና እርግማኗ አብሮ ይረግፋሉ ማለት ነው። ከዚህ ጋር ይሄ ውስጥ ያለው እንትን ሁሉ challenged ይሆናል በራሱ ጊዜ ማለት ነው። ስለዚህ ወደ ተስፋ ነው የሚታየን እንጂ ጨለማ አይደለም የሚታየው። ይሄ ማለፍ ያለበት ችግር ነው፣ እናልፈዋለን ነው። በዚህ የአዲሱ ትውልድ የመደመር ትውልድ የምንለው ይሄን ይዞ ይሄዳል ነው። ምክንያቱም ቤተሰብ ላይ ነው እኮ ችግር እያመጡ ያሉት።
Okay፣ የመጨረሻ አንድ እድል እሰጥሃለሁ። የመጨረሻ ከመሰናበታችን በፊት አንዳንድ እድል እሰጥሃለሁ። እሺ ባባ፣ አንተስ ምን ትላለህ? ከቤቱ በተነሳ።
አመሰግናለሁ ቴዲዬ። የተነሱ ነገሮችን ከላይ አንተ ጎን የሻሽ ወርቅ የሚያነሳውን ሰምቻለሁ። ሁሉንም ነገር ሰምቻለሁ። አብዛኛውን ነገር ምንድነው ስዩም ካለው አንድ ምስማማው ነገር አለ። መጽሐፍ መጻፍ ያለባቸው አገር ከማተራመስ ይልቅ ቁጭ ብለው ለትውልድ የሚጠቅም ነገር መጻፍ ያለባቸው፣ ቅድም ያለውን አይነት ክስተት መጻፍ ያለባቸው በርካታ አመራሮች እንዳሉ እኔም assume አደርጋለሁ፣ እቀበላለሁ። ነገር ግን ሁልጊዜ እየተነሳ ያለው በየሚዲያው እኚህ ሰውዬ ይቅርታ ሲጠይቁ ሌላው ላይ ከሚደፈድፉ እሳቸው በስልጣን ዘመናቸው የሰሩትን ስህተት ነበር አጉልተው ይቅርታ መጠየቅ የነበረባቸው። ለስህተታቸው ባለቤት መፈለግ አልነበረባቸው። አቶ ገዱ አንዳርጋቸው ከስልጣኑ ስለተነሳ የእኛን አቅም ውስንነት አለመቀበል ይቻላል፣ ተውት። ይሄ ሰውዬ ይቅርታ ህዝብ ጠየቀ ሊያስብል የሚችለው ህዝብን ወደ ሁከትና ብጥብጥ ሊያስገቡ የሚችሉ ነገሮችን በዘላቂነት ፈትቻለሁ ብሎ እሱ በዘላቂነት ፈትቻለሁ ያለው ጉዳይ ነው ዛሬ ህዝብን እያባላ ያለው፣ ህዝብን እያጫረሰ ያለው ማለት ነው። So ይሄ ሰውዬ top አመራር የነበረ፣ ትልቅ የዲፕሎማሲ ስራ ይሰራል ተብሎ ይጠበቀ፣ የሀገሪቱን ትልቅ ሚኒስቴር መስሪያ ቤት ሲመራ የነበረ ሰው ነው። እውነት ነው። ይሄ ሰውዬ የአቅም ውስንነት ካለበት ገሸሽ ተደርጎ ከሱ በሚሻል ሌላ ወንድሙ ተተክቶ ሲቀመጥ ከኢህአዴግ ጊዜ ጀምሮ በስልጣን አረንቋና ሱስ ውስጥ የነበረ ሰው ስለነበረ ምን ማድረግ አለበት? የግድ ቴዲ፣ እኔ ይሄን አይነት ችግር አንድ paragraph ኡን ካየ ምን ይላል መሰለ? ለውጥ ይመጣል ብዬ በውስጥ ስታገል ይላል። ለውጥ ይመጣል ብሎ በውስጥ የታገለ ሰው የሄዳቸውንም የለውጥ መታገያ እርምጃዎችን ሊያሳየን ይገባ ነበር። አየህ፣ እንዲህ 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 ታግዬ እዚህ መድረክ ላይ እኔ እንዲህ በልዩነት ወጥቼ ይላል። ብልጽግና የሚወስነውን ውሳኔ አሜን ብሎ ሲወስን የከረመ ሰውዬ ኢትዮጵያን ጠቅላይ ሚኒስትሩ ለጦርነት ዳረጋት አለ። ዩኒፎርም ለብሶ ነው ሁለት ፀጉር አብቅቶ ጦርነት ሲሰብክ የነበረው። በሰዓቱ ትክክል ነበር አይደል? እኛም ስንደግፈው ነበረ።
ይሄን ያደረገ ሰውዬ ምንድን ነው ያደረገው? ባለቤት ነው የሰጠው። ይሄ እኮ አዋጭ አይደለም። የተለመደ የፖለቲካ ከስልጣን የተነሱ ሰዎች ጩኸት መሰለ። ታዬ ደንደአ ምንድን ነው ያለው? እነ ጀዋርን ጥንብርኩሳቸውን ሲያወጣ፣ እነ በቀለ ገርባን ጥንብርኩሳቸውን ሲያወጣ የነበረ ሰውዬ እንደሚያዝ ሲገባው፣ ከስልጣኑ ሲነሳ፣ የሚያደርገው ነገር ሲደረስበት፣ የህዝብ የተወሰኑ ህዝብ ተቀባይነትን ለማግኘት፣ የተወሰነውን የማህበረሰብ ክፍል ተቀባይነትን ለማግኘት ጠቅላይ ሚኒስትሩ ደም ጠጪ ነበሩ፣ ጠቅላይ ሚኒስትሩ እንትን ጠጪ ነበሩ፣ ጠቅላይ ሚኒስትሩ እንትን ያደርጋሉ የሚል ቅዠት የበዛበትን የፖለቲካ ድምዳሜ ነው የሚያመጡት። ይሄ አይጠቅምም። ይሄ ሰውዬ ማድረግ የነበረበት የፋኖ ምን አለ? ፋኖች እርስ በርስ ሆኑ እንደዚህ እንደዚህ ሆኑና ይሄን መንግስት ስርዓቱን እናሳጥረዋል። እኔ አንድ ነገር ልንገርህ ቴዲ፣ አንተ ቤት ውስጥ ዳግም የምናወራው ይሄ ሰውዬ የፋኖ መሪ ሆኖ ካልመጣ፣ ይሄ ሰውዬ የፋኖ ንጉስ ሆኖ ተቀብቶ ካልመጣ እኔ ምንም አላውቅም። የሚያደርጉት ምንድነው? አንድ ፓርቲ ላይ መሸጎር አንድ ታጣቂ ላይ መሸጎር ስለሚፈልጉ ነው። ታዬ ከእስር ቤት ቢወጣ ይሄ ነው ሊያደርግ የሚችለው። ገብቶሃል አይደለ? ስለዚህ የዚህ ሰውዬን ጉዳይ የአቅም ውስንነት እናንተ ስትነግሩን እኛ ስንከራከር ነበረ። ፓርቲ ውስጥ የነበረ ሰው ስለሆነ ራሱን ያንጻል ብለን ስለምናስብ፣ እውቀቱን ይጨምራል ብለን ስለምናስብ፣ በፓርቲው ሕግና በመመሪያ ስርዓት ይሄዳል ብለን አስበን ስለነበረ ያን ማድረግ አልቻለም። በዛ ምክንያት ትንሽ እንዲያርፍ ተደረገ። በዛ ባለው gap ደግሞ የትምህርት ደረጃውን upgrade እንዲያደርግ ተወሰነና እንዲማር ተደረገ። ዛሬ ላይ የግል ፍላጎቱን አንጸባረቀ ነው። ይሄ ለምንድን ነው የመንግስትን 11ኛው ሰዓት ላይ መገኘትን የሚያሳየው? ይሄ የሱ ጽሁፍ ለምንድን ነው የብልጽግናን የመውደቅ probability የሚያሳየው? አመራርን filter እያደረገ መምጣቱ የተሻሉ አመራሮችን ወደ መድረክ ማምጣቱን የሚያሳይ አይደለም ወይ ነው ቴዲ?
Okay፣ ከቆየ የመጨረሻ አንድ እድል ይኖራል። ከቆየ አዲስ የገቡ ሁለት ሰዎች አሉ። የእነሱን ሀሳብ ልስማና ወደ እናንተ እመጣለሁ። መሐመድ፣ ዜናውን ሰምተሃል?
ሰላም ሰላም፣ ቴዲ ይሰማል? ያስተጋባል እንዴ? ያስተጋባል።
ስለሚያስቸግረኝ ለእኛ ቅድሚያ መስጠትና
የመሐመድ ብዙ ጊዜ ያስተጋባል ስናወራ እኔ እናንተ ኔትወርክ ነው መሰለኝ። ዜናውን ሰምተሃል፣ ያወራነውንም ሰምተሃል ብዬ አስባለሁ። ምን ተሰማ? ምን ትላለህ አንተ መሐመድ?
የተደበላለቀ ነገር ነው እያዩ ያለሁት። ዜናውን እያነበብኩት ነው። ገዱ አንዳርጋቸው የቀድሞ የአማራ ክልል ፕሬዚዳንት ነበረ። እንዲሁም ደግሞ በብልጽግና መንግስት የውጭ ጉዳይ ሚኒስትር፣ አንዳንዶች ሲቀልዱበት outside minister እያሉ ሙድ ይዙበታል። እንግዲህ ስህተት ይሁን በዋናነት የአቅም ውስንነት ኖሮበት ይሁን አላቅም። ነገር ግን አንድ የምረዳው ነገር ከላይ ራስ ጎልድ ብልጽግና I mean ገዱ አንዳርጋቸውን ሊገልጽበት የሞከረው መልኩ ምናልባት እንትኑን ያነበበው አይመስለኝም። ሙሉ የሰጠውን ለቦርከና ሚዲያ የሰጠውን ሙሉ document ኡን ካየ እኔ ሶስት ነገሮችን በዋናነት ማንሳት ፈልጋለሁ። ገዱ ዛሬ ተነስቶ ላለፉት እንግዲህ ከ1991 በፈረንጆች እስከ አሁኑ ድረስ ያለውን ቆይታውን ስንመለከት ረዥም ዓመት በአማራ ክልል ማህበረሰብ እንደ ጥቅል ብሔረተኝነቱ ከመፈጠሩ በፊት ጀምሮ ያለውን ጉዳይ በዋናነት የሚመለከተው አካል ነው። በዋናነት አሁን ላይ ያለው ራሱ የማንነትና የወሰን ጥያቄ ጋር ተያይዞ ያለውን ችግር ከፈጠሩ ቱባ ሰዎች አንዱ ነው። ምንም deny የሚደረግ አይደለም። ያንን የፈጠራቸውን ስህተቶቹን ማስተካከል የነበረበት እዛው ሆኖ ነበር ብዬ አምናለሁ። ያጠፋቸውን ጥፋቶች፣ የሰራቸውን ህጸጾች፣ የሰራቸውን ወንጀሎች ጀግንነት ቢኖረው እዛው ቦታ ተቀምጦ በአደባባይ ቢሰቅሉትም ለእውነት ስል ቤዛ ሆንኩኝ ማለት የሚችል ሰው ይሆናል ብዬ አስብ ነበር። ግን አይደለም፣ ያን መሆን አልቻለም። ከዛ ይልቅ ከዚህ በፊት ስናወራ ነበር ቴዲ ካስታወስክ፣ ጠቅላይ ሚኒስትሩ ከእንቅልፉ ሲነሳ መፈንቅለ መንግስት ነው የሚለው ምናምን በሚባለው ነገር ላይ ማን ሊሆን ይችላል ብለህ ስትለኝ ገዱና ጓደኞቹ ናቸው የሚል ነገር ነው የተናገርኩት። ገዱ እንዳለመታደል አሁን ያለበት አካባቢ የሚያገኛቸው ሰዎች የድሮ ባልደረቦቹ ናቸው። ድሮ እየገረፉ የአማራ ክልል ማህበረሰብ ጥቅሙንና ክብሩን ሲነጥቁ የነበሩ ሰዎችን አብሮ ሲጠጣቸው ሲበላቸው የነበሩ ሰዎች ናቸው አሁንም እየቀረቡት ያሉት። አሁን ደግሞ እያደረገ ያለውን ካየህ የራሱን ዘመን የማይሽረው ህጸጹንና ስህተቱን ማስተካከል ባለመቻሉ ወጥቶ ሌላ አይነት አጀንዳን እየፈጠረ ያለው ብዬ ነው የማስበው። አጀንዳው የመጀመሪያው አሁን አማራ ክልል ውስጥ ያለው እንቅስቃሴ አለ።
እኔ መደገፍ አለመደገፍ የራሴ እንትን ነው። በራሴ አልደግፈውም እንቅስቃሴውን። ነገር ግን ራሱን የሐዋርያ አድርጎ የመጣ ይመስለኛል። ሙሉ ካየኸው የአማራ ክልል ውስጥ ያለውን ትግል በብዙ መልኩ ተችቶታል። ውስንነት እንዳለባቸው፣ የአመራር ክህሎት ብቃት እንደሌላቸው፣ organize አድርጎ መምራት እንዳልቻሉ ምናምን ምናምን እና ዲያስፖራውን base አድርጎ ከዲያስፖራ የተወሰነች fulcrum አግኝቶ push የሚያደርጉት የፋኖን ወይም የሚባለውን አማራ ክልል ያለውን እንቅስቃሴ መሪ ሆኖ ተመልሶ ደግሞ ቀጣይ ዘመናትን አጋጣሚ ካገኘው የሚል ሰው ይመስላል ካነጋገሩ ማለት ነው። እኛ እንደዚህ አይነት ሰዎች አንፈልግም። Basically ኢትዮጵያ ውስጥ ከዚህ በኋላ መሆን ያለበት እኔ እናንተ እዚህ ጋር ጊዜያችንን የምንሰዋው የተሻሉ ሰዎች እንዲመጡ ነው። ትላንትና ቁማር የሰሩብን ሰዎች ዛሬም ቁማር እንዲሰሩብን አንፈልግም። ከቻሉ ወንድ ከሆኑና ደግሞ የለውጥና የአብዮት ሰዎች ከሆኑ፣ ለምሳሌ እኔ ታዬ ደንደአን አደንቀዋለሁ። በዚህ እዛ ሆኖ ደም ጠጪ ነው ያለው አይደል? አብይ አህመድን ቢሞት አይቆጨውም፣ ቢሞት አይቆጨውም። ቢሞት እንኳ ይሄን ተናግሮ ሞተ ነው የሚባለው አይደል? እንጂ በመንግስት ትኬት በመንግስት ፕሮቶኮል ከሀገር ወጥቶ መናገር useless ለእኔ። እኔ appreciate የማደርገው አይደለም። ከዛ ይልቅ he's an opportunist፣ opportunist ነው። ማሳያ ሌላ አገሪቱ ያወጣችው የ macro economics reform አለ። የ macro economics reform ኡን እኛ ስንተቸው የነበረው ምንድን ነው? Either የሆኑ አካላቶች ጠምዝዘውታል ወይ ደግሞ አስቻይ ሁኔታዎች ስላሉ ግዴታው ስለሆነ ያን ነገር አድርገዋል ብለን ነው አይደለም የምንተቸው። ነገር ግን ገዱ የተቸበት ምንድን ነው? ሀገሪቱን እንደሸጠ አድርጎ ነው እየገለጸ ያለው። መንግስት ሀገሪቱን እንደሸጠ as if እሱ ነገ ማንን fulcrum አድርጎ ነው ለውጥ እየፈለገ ያለው? He was a puppet in the hands of the Americans. He was expecting የነሱን አጀንዳ ይዞ መሄድ ነው የሚፈልገው ወደ ኢትዮጵያ። ከዛ ይልቅ እኔ ገዱ አንዳርጋቸው፣ okay፣ ገዱ አንዳርጋቸውንም ልደግፈው የምችለው የነበረው ምን ቢሆን መሰለ፣ እዛ ሆኖ sacrifice ቢያደርግ በእርግጠኝነት የምነግርህ እዚህ ጋር የሰጣቸውን ንግግሮች አስፈትልኮ እንኳ ቢያወጣው፣ እስር ቤት ገብቶ የሆነ ቦታ ገብቶ አስፈትልኮ ቢያወጣው፣ believe or not አማራ ክልል ውስጥ ያለው ህዝብ ብቻ አይደለም፣ ከዛ ውጭ ያለው ማህበረሰብ ራሱ ሊደግፈው ይችል ነበር። ምክንያቱም we know ገዱ አንዳርጋቸው ቁማሩን ከሰሩት ሰዎች ውስጥ አንድ ነው። ህወሓትን ቁማር እንዲበላ ከሰሩት ሰዎች አንዱ ነው። ምንም deny አናደርግም። ደግሞ ግለሰባዊ ውጤት እንትኑን point አይደለም ይዛ ያደረገው፣ የአማራ ክልል ማህበረሰብን ድምፅ ነው የሰጠው። ምክንያቱም የአማራ ክልል ተወካይ ነበር በሰዓቱ። ስለዚህ አሁን ላይ እኔ ምንም የሆነ ይሄን የሚባል እንትን ያመጣል ብዬ አላስብም፣ ግን ጊዜ ይፍታው ብዬ ነው የማስበው። አመሰግናለሁ።
Okay ብሩክ፣ አንተስ ምን ትላለህ?
እሺ።
ከዚህ ቀደም አንዴ ገብተሃል መሰለኝ አይደል? ለቤት እንግዳ አይደለህም።
አዎ።
እሺ።
አይደለሁም።
እንደዚህ አይነት ዜና ስትሰማ
እሺ፣ አመሰግናለሁ። አዎ፣ እኔ ከነሱ በተለየ መንገድ ነው ያየሁት። ምክንያቱም አሁን እነሱ የሚናገሩበት መንገድ ምንድነው? ቀደም ሲል ስህተት የሰራ ሰው ነበረ። So አሁን የሚያመጣው ሀሳብ ምንም ተቀባይነት የለውም ነው እያለ ያሉት። ግን እሱ በጻፈው ጽሁፍ ላይ ተመልክተህ ከሆነ ላጠፋቸው ጥፋቶች ይቅርታን ጠይቋል። ሁለት ደግሞ ቅጣት የሚገባው ከሆነ ለመቀበል ዝግጁ ነው። ለዛ ላጠፋቸው ጥፋቶች ንጹህ ነኝ አላለም ማለት ነው። እና ባለው system ውስጥ ደግሞ ብትመቸው አብዛኛዎቹ ሲሰሩ የነበሩትን አይነት ስህተት የሰራ ሰው ነው። ግን አሁን የ PP ደጋፊዎች እንደ ባባ ሞጊዳ ምናምን ሲናገሩ የሚያሳብቁት የገዱን ደካማነት ሳይሆን ምን ያህል አሁን እነሱ የብልጽግናን ደካማነት ነው እየተናገሩ ያሉት ማለት ነው። በጣም በጣም እያደከሙት ማለት በእንደዚህ አይነት ሀሳብ ባላቸው ሰዎች ቢደገፍ መዝቀጥ ነው እንጂ ሌላ የሚያገኘው ጥቅም ያለ አይመስለኝም፣ ብልጽግና ራሱ ማለት ነው። ምክንያቱም ይህን ያህል ዓመት በ system ውስጥ ዋና ሰውን የቆየን ሰው እንደ ተራ አቅም ስለሌለው ነው ምናምን አይባልም። ጭራሽ አቅም ኖሯቸው በዛኛውም ስርዓት በዚህኛውም ስርዓት እንደውም በጣም በህወሓት ጊዜ ራሱ ሳይቀር ሲታገል የነበረው ገዱ እንደነበር ታውቃለህ። ከትግራይ ፕሬዚዳንት የነበሩት አባይ ወልዱ መሰለኝ አይደል?
አባይ ወልዱ።
አዎ፣ ትጥቅ አስፈታለሁ አላስፈታም በሚል 2007 2008 አካባቢ በጣም ትልቅ እሰጥ አገባ ነበረ።
በመሀላችን ጭምር ማለት ነው። እና በዛ ጊዜ ጭምር በጣም ሲታገላቸው የነበረ ምናምን ኃይለኛ ሰው ነው። ስህተቶቹ እንዳሉ ሆነው ማለት ነው። ግን ዛሬ መጥተው ይሄንን ጽሁፍ ሲያወጣ ምን ያህል የብልጽግና ሰዎችን፣ በተለይ ደግሞ የአማራ ብልጽግና ውስጥ ያሉ ሰዎችን፣ ስለ ሰውየው ብቃት ብዙ ሰዎች ሲናገሩ ይሰማል። እታች ወርዶ አደረጃጀት በመፍጠር ጭምር ትልቅ ሚና የተጫወተ ሰው ነው ይባላል። የአማራ ብልጽግናውም ከአብይ ጎን እንዲቆም ካስቻሉ ሰዎች መካከል አንደኛው ገዱ አንዳርጋቸው ነው ይባላል። So ይሄ ሰው ዛሬ የዚህን ያህል ወጥቶ ሲቃወም ስለሌለው ነው፣ ብቃት ስለሌለው ነው ማለት ብልጽግናን አያድን ነው። ብልጽግና ራሱ በተለያየ መንገድ መውደቁን እያሳየን ስለሆነ ማለት ነው። ሁለት ደግሞ ቅድም አፍሪካ ዩናይትድ ወጣ፣ እሱ ራሱ እየተናገረ የነበረው በጣም ያስቃል። ከአንድ ብሔር ውስጥ ተወሽቁ ይላል። ማን ይሙት እስኪ recently እንደ ኦሮሞ ብልጽግና ሰዎች ከራሳቸው ዘለው ሌሎቹን ማየት ያቃታቸዋል። በጣም ነው የሚያሳዝነው እኮ። ሰዎችን ቤት አፍርሰው መልሳችሁ እንዳታከራዩቸው እኮ የሚሉ በጣም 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 አጸያፊ ናቸው ከሚባለው በላይ ማለት ነው። እና as if እነሱ ሁሉን አቃፊ፣ ያ ደግሞ ሄዶ እዛ ውስጥ እንደተወሸቀ አድርጎ ማቅረብ በጣም ነውር ነው፣ ሊባል አይገባም እንደዛ ማለት ነው። ሌላው ምንድነው፣ መጪው ጊዜ ከባድ እንደሆነ ያሳያል። አሁን ያ ራስ ጎልድ የሚባለው ልጅም የተናገረውን ሀሳብ አልስማማበትም። አይታ ይሄ የአማራ ፖለቲካ ከሌሎቹ የሚለየው እዚህ ጋር ነው። ሌሎቹ የራሳቸውን ሰዎች በዚህን ያህል ደረጃ እንትን አይሉ። የአማራው ግን በጣም አስጠልታ ነው። ትግራይ ውስጥ ብትሄድ ህወሓትን ሊደግፍ ይችላል፣ ህወሓትን ላይደግፍ ይችላል። ግን ችግር ውስጥ በሆነ ጊዜ ሁሉም አንድ ላይ ቆሞ የመጣበትን ችግር ይጋፈጣል። So የዚህ አይነት sentiment አማራ ውስጥ ቢኖር ኖሮ በጣም ጥሩ ነበር። ነገር ግን እንዳለመታደል ሆኖ የዛኛው እንደዚህ አይደለም። አንድ ላይ ቆመው የመጣባቸውን ችግር አልፈው ከዛ ተጠያቂነትን እኮ ለመውሰድ ፈቃደኛ ነው አይደለም እንዴ? ያለበትን ተጠያቂነት ደግሞ በጊዜው ራዩ ላይ ሊያሳልፉበት ይችሉ ነበር እና የሚባለው ነገር እሺ፣ thank you።
ቁልፍ ነው። አሁን ያነሳው በብዙ ለራስ ኩል በማነሳለት ጥያቄ ነው። በብዙ የአማራ ልጆች የሚነሳ ነው። ራሳቸውን በሁለት ከፍሎ የሚያከራክር ጉዳይ ነው። በአንድ በኩል ራስ ጎልድ የምትመልሰው ነው። በአንድ በኩል የስርዓት ውስጥ ያላችሁ የአማራ ፖለቲከኞች ሳይውል ሳያድር ፋኖን ተቀላቀሉ ወይም ደግሞ ውጡ ይላሉ። ሲመጡ ደግሞ አንቀበላችሁም ይላሉ። Between devil and Red Sea መሀል ነው የሚያስቀምጧቸው። ኑ ይሏቸዋል፣ ሲመጡ ሂዱ ይሏቸዋል። መጀመሪያ ለምን እኛን እዛ ውስጥ ሆናችሁ እንደዚህ ያደረጋችሁን ይላሉና ይሄን እያዩ እንዴት ሊመጡ ይችላሉ የሚሉም ትክክለኛ legitimate የሆነ ጥያቄ የሚያነሱ የአማራ ልጆች አሉ። እንደ ራስ ጎልድም ደግሞ አይ ብዙ ነገር ሆነናል፣ አሁን አንዴ ጀምረናል የሚሉ አሉ። እስኪ የሚለውን እንሰማለን። ሞጊላ ስጠራ ስላልሰማ ለአንተ እድሉ ልስጥና ወደ ራስ ሄዳለሁ። አንዳንድ ዙር ከዚህ በኋላ ይበቃችኋል። አንዳንድ ዙር ጨምርላችሁና እንትን ትላላችሁ። እሺ ሞጊላ ምን ትላለህ አንተ?
እኔ አቶ ገዱን ሳስብ አሁንም አፌ እንትን ሳቅ እየወጠረኝ ነው። እኔ ብዙ በደንብ አድርጌ አጉልቼ በጥራት ለመስማት ሞክሬያለሁ ጽሁፋቸውን። አቶ ገዱ ራሱ የጻፈው አይመስለኝም። እኔ በዚህ ያህል ደረጃ ነው የአቅም ውስንነታቸው እኔ የምጠራጠረው። እኔ ማን ነው እንትና የአዲስ አበባ ዩኒቨርሲቲ የመንግስት ማን ነው የ24 ዓመት ወጣት ማን ነው ቴዲ ስሙን አስታውሰኝ። የአዲስ አበባ ዩኒቨርሲቲ ምርቃት ላይ ጃንሆይ ባሉበት ጽሁፍ ያነበበ ልጅ አለ። አሁን ድረስ ህወሓቶች እንደ አርአያ አድርገው የሚጠቀሙት ሰው አለ።
ዋለልኝ ጥላሁን፣ ዋለልኝ ወይስ ጥላሁን?
ዋለልኝ ያን ጽሁፍ አልጻፈም ራሱ አልጻፈም ብሎ ከሚጠረጥሩት ሰዎች መካከል አንዱ ነኝ፣ እጠረጥራለሁ። ልክ እንደዛ ሆኖ ይሄን ጽሁፍ አቶ ገዱ አልጻፉም ብዬ ነው የማስበው። ጽሁፉ
የሚጠረጥረው አካል አለ፣ ማን ሊሆን ይችላል? አንዳንዶች ገዱ ምናልባትም ስርዓቱ እየወደቀ መምጣቱን ተከትሎ እንደተለመደው ያው ብዙ ጊዜ ጣት የሚቀሰረው
ያየሰው ሽመልስ ጽፎላቸው ይሆናል ብዬ ገምታለሁ። ምናልባት እኔ እንደዛ ነው ጥርጥሬ።
ጋዜጠኛው
ጋዜጠኛው ጽፎላቸው በእርሶ ስም ላንብብ ወይ ብሎ ያለ ነው ይመስለኝ። ሌላው እኔ አቶ ገዱ
አሁን ጽሁፉ ሳይሆን ሀሳቡ እሳቸው ከሆነ መቼ ሲጠይቅ
አይደለም፣ እሳቸው አይደለም፣ እንደዚህ አድርገው አይጽፉም። እሳቸው አቶ ገዱ ይጽፋሉ ብዬ አላምንም። እንደዚህ አድርገው
ጻፉም አልጻፉም ግን ሀሳቡን ግን ገዝተውታል አይደል? ስለዚህ እሳቸው ነው ማለት ነው።
እንደዛ ነው። ግን እኔ የምመክራቸው ምናልባት መጽሐፍ ቢጽፉ ወይ አሁን የሚጽፍላቸው ሰው ካለም እኛና አብዮቱ ውስጥ ይሄን ሳረግ ነበረ፣ ይሄ ለውጡን ለማደናቀፍ ብዙ ነገር ሳረግ ነበረ፣ ጥቅሜን አሳደድ ነበረ ብሎ ልክ አንዳንድ የደርግ ባለስልጣኖች ይጻፉታል እኛና አብዮቱ ብሎ እንደዛ ቢጽፉ የተሻለ ነው ብዬ አስባለሁ። ሌላው ቅድም ራስ ጎር ሊያነሳው የብልጽግና ውድቀት ነው ምናምን ነገር ላለው፣ አሁን ብልጽግና ባለበት ሁኔታ አንዳንዴ እኮ አንዳንድ ሚዲያዎችን ስሰማ የት ነው ኢትዮጵያ ውስጥ ነው ይሄ ነገር እላለሁኝ ለራሴ። አንዳንዴ ከቤት ወጥቼ ዞር ዞር ብዬ ከተማው ነው ያለሁኝ። በቃ አሁን ባለፈው መሳይ መኮንን የጻፈው ጽሁፍ መርካቶ በጣም በቃ ይሄ የሁለተኛ ዓለም ጦርነት እንግሊዞች ኖርማንዲ ላይ ያደረጉት ኦፕሬሽን ነው ይመስለው በቃ ንግግሩ። እንዴ መርካቶ ምን ተፈጠረ? መርካቶ ይጃሉ በቃ እንደው እና በጣም አግዝፈው እንትን ነገሮችን exaggerate አድርገው የሚያውቅ ብልጽግና በመውደቅ አፋፍ ላይ ሳይሆን ያለው ብልጽግና እየበለጸገ እየጠነከረ የመጣው ማሳያ ልንገርህ፣ የማይክሮ ኢኮኖሚ ፖሊሲውን ለማሻሻል አሁን አውሮፓውያኖቹም ድጋፍ እያደረጉ ነው እና አሜሪካ ማሻሻያውን ደግፈውታል። አዲስ ነገር አለ። መለስ እኮ ከ8 ብር ነው ዶላሩን ወደ 16 ብር በአንድ ያስገባው ከ8 ብር። አሁን 8 ብር ጨመረ ብላችሁ እንዳታስቡ፣ ወቅቱን ነው ማገናዘብ።
እና አሜሪካ ከደገፉት ትክክል ነው ማለት ነው።
No፣ ያ ማለት ብቻ አይደለም እኮ ቴዲ፣ እንደሱ ማለት አይደለም። አሜሪካኖቹ ከሚወድቅ መንግስት ጋር አብሮ አይሰሩም። ይሄ የምናውቀው ነው። እርዳታውንም እና IMF ሰሞኑን የበጀት ጉድለቱን ለመሸፈን ተቋርጦ የነበረውን ወደ 3.5 ወደ 5 ቢሊዮን ዶላር አካባቢ ይለቃሉ። አሁን በቀጣይነት ያለው ማለት ነው። ስለዚህ ብልጽግና የሚወድቅ ቢሆን ያውቁታል እኮ ነጮቹ፣ ቢወድቅ ኖሮ አይደግፉትም ነበረ። ያላቸው አማራጭ ከብልጽግና መንግስት ጋር መቀጠል ነው፣ ጥቅማቸውን ለማስጠበቅ ከብልጽግና መንግስት ጋር መቀጠል እንደሆነ ስለሚያምኑ ብር ሰጥተውታል። ይሄ በቃ ሀቅ ነው። ምንም እንትን ቅድም ያልኩ የአቅም ውስንነት ያልኩ እነ ዮሐንስ ቧያለው አሁን ለምሳሌ በጣም የአቅም ውስንነት አለባቸው። ሱፍ ለብሰው ከመኮፈስ ውጪ ቅንጣት ታክል እውቀት የላቸው ሰዎች ናቸው። ስለዛም ነው ወዲያው ወደ በለውጡ ሰሞን አካባቢ ስለማይመጡንም ነው የመለስ አመራር አካዳሚ ዳይሬክተር ያደረጉት። የተማሪዎች ምናምን የሚማሩበት እዛ ቀለበ ሰፍር አንዳንድ ነገር ይሄ አይከብደውም ተብሎ ነው። ሱፍ ለብሶ ስታየው ግን ሰውየው በቃ ከባድ ነው የሚመስለው። ስለዚህ አቅም ውስንነት አለባቸው ያለባቸው ሰዎች ተገፍተዋል፣ በቃ ዞር ተደርገዋል። ያውን በማክበር ነው ጠቅላይ ሚኒስትሩ ዞር ያደረጋቸው።
የብልጽግና ፓርቲ አሁን የተናገረ የብልጽግና ፓርቲ የመለስ አካዳሚ institution ን እንዲመሩ የሚመድባቸው ባለስልጣናቶች የአቅም ውስንነት ያለባቸውን ነው ማለት ነው።
አይ እንደዛ ማለትም አለ። በወቅቱ ያ ሪፎርም አልተደረገም። እንተ ራሱ የመለስ አካዳሚ ሪፎርም አልተደረገም። አሁን ሪፎርም ከተደረገ በኋላ ግን የሚመጥነው ሰው ተቀምጧል። ቴዲ በዚህ ይስተካከል። ካስታወስክ የመለስ ምናምን አመራር አካዳሚ ነበር የሚለው፣ አሁን የልቀት የአፍሪካ I think የአፍሪካ የልቀት ማዕከል ነው ምናምን ተብሎ ስሙም ተቀይሯል። ሌላው ስለ ዲሞክራሲ ራስ ጎልድ ያነሳው ነገር ዲሞክራሲን ከዚህ በላይ እኮ ብልጽግና አላለማመደም። ካስታወስክ መች ነው አንተ ወደዚህ ትግል ውስጥ የገባው? ራስ ጎልድ አላውቅም፣ ብቻ እንደዚህ እኮ በ platform እንደ ራስን በፌስቡክም አውጥተህ ራስን አታወራም ነበር። በህወሓት ሰዓት እኮ ቤተሰብ እኮ እያዝ ነበር አይደለ? እናውቃለን እኮ የቅርብ ታሪክ እኮ ነው።
አይ በዛ ጊዜ ቲክቶክም ስላለ
ቤተሰብ ይቆነደድ ነበር። ፌስቡክ ነበረ፣ ፌስቡክ ነበረ።
Guest እንደዚህ እያስገባ ስለማታወራ ሊሆን ይችላል።
አይ ፌስቡክ ላይ በጣም የፈመሱ ሰዎች እኮ አሉ። እንደዚህ መንግስት የሚቃወም የነበሩ ሰዎች ቤተሰቦቻቸው ጆሯቸው የተቆነጠጡ ሰዎች አሉ። ዛሬ እኮ ማንም ንክች አያደርገው እንኳን አይደለም እነኛ ሰዎች አንተ ብትመጣ ራስ ጎልድ ብትመጣ ምንም አትደረግም። ከዚህ በላይ ዲሞክራሲን ያለማመደ መንግስት እንደ ብልጽግና እኔ አለ ብዬ አላምንም። ገብቶሃል? ይሄን መረሁም ቢሆን ማዋጣለን። ሌላው ቅድም ያነሳው አሁን ባለፈው ጀነራል ማናቸው ተፈራ ማሞ ወደ ፋኖ ተቀላቀሉ ተብሎ እኔ የእንስራ ጆሮ ለምንም አይጠቅምም እኮ። የእንስራ ጆሮ ለምልክት ነው የሚቀመጠው። አይተህ እንደሆነ ትልቅ ይሄ የጋን ጆሮ አለ አይደል? ማንጠልጠያው ውሃ ሞልቶበት ብታንጠል
አይ ተቃዋሚም ቢሆን በክብር አንተም ብትሆን እንድትሰደብ አልፈልግም። ከአንተ በተቃራኒ ነው፣ በክብር ግለጻቸው።
እኔ ሁልጊዜም
ፖለቲካዊ በሆነ ቃል ማለት ነው። ቢያንስ ለሚሰሙ ሰዎች።
በጣም በሚገርም ሁኔታ ቅድም ራሱ አንተን አረም ያለው ወይዘሮ ሳለወርቅ ብለህ ጥራቸው ያልኩት እኔ እሳቸው ሴትዮዋን ስለምወዳቸው ክብርም ስላለኝ ነው። ትልቅ ሴት ናቸው፣ እናታችን ናቸው። ለዛ ነው ወይዘሮ ሳለወርቅ ብትል ሳለወርቅ ብለን የጠራነው።
ወይዘሮ በማስቀረቴ ከልብ ይቅርታ ጠይቃለሁ። ቶሎ ቶሎ ሳወራ
ለዛ ነው እንጂ እኔ ሰውየውን ለሚመጥነውን ቦታ ለመናገር እንጂ ማንንም አልሰራ። እኔ በንግግሬ ምናልባት ቅድም ራስ ጎልድ እንደውም አላረምከውም። የብልጽግና ዝንቦች ምናምን እኛ የተለመደ ስለሆነ
ይሄ ትክክል አይደል። አንደኛ ሰው የሚያውቃቸው ትልቅ ፖለቲከኞች ናቸው። ፖለቲካዊ ቋንቋ ነው መጠቀም ያለባቸው። ከእናንተ ማይጠበቅ ቃል።
እኔ አሁን የተናገርኩት ስድብ አይደለም ቴዲ። የእንስራ ጆሮ
ማለት የሚባል እንስራ ጆሮ ነው ያልከው?
አዎ፣ እንስራ ይሄ ጋን አለ። አይ ምን ጋን ነው እንስራ የሚባል ጋን፣ ትልቅ ጠላ በገጠሪቱ ሀገራችን ክፍል ጠላ የሚጠመቅበት ትልቅ ጋን አለ። አንድ ቢያንስ 100 ሊትር ምናምን ጠላ ይዛል። የእሱ ጆሮ እዚህ ላይ ማንጠልጠያው አታንጠለጠልበትም፣ ግን ጆሮ ግን ይሰራል። ተለይ ምንድነው ማንጠልጠያ ነገር ይሰራላታል፣ ግን ማንጠልጠላት ይሰበራል ታንጠለጠል። ለዛ ነው አቶ ተፈራ ማሞን የእንስራ ጋን ናቸው ያልኩት እንጂ የእንስራ ጆሮ ናቸው ያልኩት ስድብ አይደለም። ወይ ደግሞ በሹርኒ ያዝልኝ እና ፋኖ ወደ ፋኖ ትግልን ቢገቡ ምናልባት ዘመነ ካሴን እንቦቅቅላ ልጅ እና ውብ ቆንጆ ከማድረግ የአማራ ክልል ጠቦት ፍየሎችን እሱን ከመቀለብ ውጪ ከዛ የዘለለ ትግል አይሆንም ቴዲ። ምክንያቱም ታጋይ የነበሩ ሰዎች እኔ ለእኩይ ዓላማቸውም ቢሆን የህወሓት ሰዎችን አደንቃቸዋለሁ። ምናልባት እነ ጌታቸው ረዳን እነ ጻድቃንን አይተን ሊሆን ይችላል። ከትግሉ ማግስት ወጥተው interview ሲደረጉ እንደዚህ ብርድ የመታው ፈረስ መስሎ የወጡት በጣም ተጎሳቅለው። ትግል እንደዛ ነው። ዘመነ ካሴ እኔ ከተማ ውስጥ ከተቀመጠ ሰው ይልቅ ውብና ቆንጅዬ አድርጎ ነው ያወጣ የአማራ ትግል፣ የአማራ ፋኖ ትግል። እና ራስ ጉል ከዚህ አይዘልም የአማራ ፋኖ ትግል። ብዙ ተፈራ ማሞ ገባ፣
ህዝቡ እያበላቸው ቢሆን ሰው ቅቤ ምናምን ሙኩት ነገር እያበላቸው ሊሆን አይችልም።
በቃ ከዛ
ትግል ውስጥ የገባ ሁሉ ይጎሳቆል የሚል ወታደራዊ ህግ ያለ አይመስለኝም። አለ?
አይ ደረቅ ኮሾሮቹን ነው የምትበላው። Specially ደግሞ በእንትን ትግል ውስጥ ያለ ሰው፣ በ guerrilla fight ውስጥ ያለ ሰው ይቸገራል። የአቅም ውስንነትም ስላለ ወደ guerrilla fight የገባው እና ብዙም እንትን የሚል አይደለም።
Okay.
የ macro economy ፖሊሲን ጽሁፋቸው ላይ ሲተቹ ነበረ። የ macro economy ፖሊሲውን አቶ ገዱ ይገርማል። የውጭ ተላላኪ ነበረ ሲሉ ያኔ ህወሓት ኢህአዴግ እኮ ስልጣን በነበረ ሰዓት ዶላር ከ8 ብር በአንዴ ወደ 16 ብር ሲገባ የዛኔ ለምን መተቸት አልፈለጉም? እኛ እኮ አፍሪካ ውስጥ ያም third ሶስተኛ ዓለም ሀገር ያለን ሰዎች ነን። ጥምዘዛዎች ሊኖሩ ይችላሉ እኮ። ሙሉ ለሙሉ ባትጠመዘዝ እንኳን በተወሰነ መንገድ ከዓለም ካለች ከነባራዊ ሁኔታ ጋር እኩል አብረን መሄድ መቻል አለብን። ገበያው ወስኖ ብሎ ተውተዋል መንግስት። እኛ እኮ ዶላር አንተ ብር ዋጋ ይሄ ነው፣ ያንተ ዋጋ እኮ 100 ምናምን ብር ነው እየተባለ no ብለን ሙጭጭ ብለን 50 ምናምን ብር አድርገናል። ገበያው እየወሰነው ነው። አሁን አንድ ሰሞን የተራገበው ጦርነትም already አሁን ተራግቧል። ከተማውም ቀዝቀዝ ብሏል። እንትኖቹም እየተሻሻለ ነው። ቀጣይ ደግሞ next በሚቀጥለው ዓመት ኢንቨስትመንቶች ይኖራሉ። ካስታውሳችሁ 1997 ላይ ነው መንግስት፣ የኢትዮጵያ መንግስት በምርጫ 97 ማዕቀብ ከጣለበት በኋላ፣ በአውሮፓ ህብረትም በአሜሪካንም ማዕቀብ ከጣለበት በኋላ automatically መለስ በማያገባን ጦርነት ውስጥ የከተተን ወደ ሞቃዲሾ ነው የወሰደ ከአልሸባብ ጋር መዋጋት። አልሸባብን መዋጋት አይጠበቅብንም፣ እዛው አጥረን መያዝ እንችል ነበር። የእነ አሜሪካንን ፍላጎት ስላሟላ ወደ 7 ቢሊዮን ዶላር አካባቢ ነው የተለቀቀለት መንግስት፣ የህወሓት መንግስት። ስለዚህ ከዛ በኋላ ነው እነኚህ የምናያቸው ኮንዶሚኒየሞች፣ የተለያዩ ኢኮኖሚ ማሻሻያዎች የመጡት። አሁን ግን መንግስት አውሮፓዎች አማራጭ ስለሌላቸው ለመንግስት ድጋፍ አድርጓሉ። ስለዚህ ቀጣይ ዓመት አገሪቷ ውስጥ ከፍተኛ የሆነ የእንቅስቃሴዎች ይኖራሉ ማለት እዚህ በሚመጣ 2017 ላይ ማለት ነው። ስለዚህ እሱን አብረን የምናየው ይሆናል እላለሁ። አመሰግናለሁ።